ሰላም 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 ሰላም፣ እንደምናችሁ፣ እንዴት ናችሁ? እንዴት ከረማችሁ? ሰነበታችሁ? ዛሬ ግንቦት ልደታን ለምታከብሩ እንኳን ለዕለተ ቀኗ አደረሳችሁ። ንፍሮ እየበላችሁ ላላችሁ መልካም ንፍሮ ብያለሁ። መልካም ልደታ። ለቅዳሜ እረፍት ላይ ላላችሁ ደግሞ መልካም የቅዳሜ እረፍት ቀን እንደሚሆንላችሁ ተስፋ አረጋለሁ ከነ ቤተሰቦቻችሁ። ያው እንግዲህ ከላይ ርዕስ ጽፍ ያለው ጠቅ ጠቅ አድርገን ዝም እስከሚሉ ድረስ ዝም አንልም የሚለውን መሪያችንን በመከተል ብቅ ብለናል። እየሰማን ነው። የኢትዮጵያ መንግስት ደካማ ነው። አሁን ሊያሸጋግረን አይችልም። ስርዓት አልበኝነት ሞልቷል። የኤርትራ ጣልቃ ገብነት ኢትዮጵያ ውስጥ አለ። አገሪቷ ፈረሰች ነው። አገሪቷ ደካማ ሆናለች የሚሉ ጩኸቶችን ከየአቅጣጫው እንሰማለን። በኢትዮጵያ ውስጥ አገር ጠንካራ የምትሆነው ሰዎች ሲገደሉና ሲታሰሩ ማየት፣ ያኔ መንግስት ጥንካሬ በደንብ ይለካል ማለት ነው። ከድሮ መንግስት የተለየ ሆኖ መንግስት ደካማ የሆነው በወታደራዊ ቁመናው ሳይሆን በማሰርና በመግደል መካከል የተለየ ካልሆነ በስተቀር ከበፊቱ ካሉ መንግስታቶች ወይም ከህወሓት ሲመራው ከነበረ ስርዓት አብይ አህመድ ሲመራው ያለው ህዝብ በመንግስት ቁመና፣ የመንግስት አቅም፣ ዲፕሎማሲያዊ ግንኙነት፣ የአመራር ብቃት በአንድና በአንድ ነገር ከበፊቱ የተለየ ሆኖ ደካማ ሊሆን ይችላል። ለእብዶች በረቱን ከፍቶ ስለለቀቀ እንደፈለጉ እየቧረቁ መንግስትን ህግ ጥሰው ስለማይታሰሩ ስለማይገደሉ የመንግስት ደካማነትን በዚህ መዝነው ከሆነ ለኔ የሚገባኝ ሌላ ነገር ነው። አሁን የወያኔ ዲጂታሎች የባለስልጣኖች ውሽማ ሁሉ ፌስቡክ ላይ የማናየው የተላጠ ብርቱካን የሚመስሉ ሴቶች ሚዲያ ላይ መጥተው ሲሉ እናያለን። አይኖ እነሱን የሚያስጮኸው ቁጭ ብሎ የሚበሉት ዶላር የጀነራሎች ሚስት፣ የደህንነቶች ሚስት፣ የሚኒስቴሮች ውሽማዎች እዚህ ውጭ ሀገር የኢትዮጵያን ሕዝብ ዘርፎ የሚያኖሯቸው ሴቶች በሙሉ ዛሬ ወጥተው ቢያለቅሱና አብይን ሲሰርቡ ቢውሉ አይገርመኝም፣ አይደንቀኝም። የሚገርመኝና የሚደንቀኝ ግን ኢሳያስ አፈወርቂ ኢትዮጵያን በጀርባ ሆኖ አብይን እየመራ አገሪቷን ሊያፈርስ ነው እያሉ እያለቀሱ እነሱ ትናንትና የእኛን ሕዝብ ሲገል የነበረ ስርዓት ለሀገሪቷ ህገ መንግስት አልገዛም ብሎ አንድ አካባቢ መሽጎ ያለ ወንበዴ የህወሓት አመራሮች ከነሱ ጋር ግን አገር ለማፍረስ ይሰራሉ ቀን ከሌሊት። እነሱ አገር ለማፍረስ አገር ለማተራመስ እኛን ከረዳን ነው ያለው ኤርሚያስ ለገሰ። እኛን ከረዳን የህወሓት መንግስት እንደግፈዋለን ያለው። ታዲያ አብይ አህመድስ ስልጣኑን ለማቆየት ወያኔንም ለማሽመድመድ ከኢሳያስ አፈወርቂ ጋር ተቀናጅቶ ቢሰራ ከውጪ የሚደቀንበትን የግብጾች የእናንተን ተላላኪነት መስመር ለመቁረጥ አብይ አህመድ ከኤርትራኖች ጋር ተቀናጅቶ መስራት ምኑ ነው ወንጀሉ? ህወሓቶች አገር ለማፍረስ ነው፣ አገር ለመገንባት ነው አብራችሁ የምትሰሩት? ለኢትዮጵያ በጎ ነገር ያመጣሉ ብላችሁ ነው አብራችሁ የምትሰሩት? ለኢትዮጵያዊ ጥሩ ነበሩ፣ ያለ ወንጀላቸው ነው ከስልጣን የወረዱት ብላችሁ ነው አብራችሁ የምትሰሩት? አብሶ የኦሮሞ አክቲቪስቶችና ፖለቲከኞች ጠቅልለው መቀሌ ገብተዋል። Maybe በእነዚህ በጀነራል ሚስቶችና በኮሎኔል ሚስቶች እዚህ ውጪ ባሉት በውስጥ ተማሎ ውሽማ ሆነው ሊሆን ይችላል። ህወሓቶች በዚህ የተካኑ ናቸው። ድሮ ውጪ ያስቀመጡት ሚስቶቻቸውን የኦሮሞ ወንዶች ደግሞ ያውቃሉ። ቆንጆ ሴት ካዩ ገደል እንደሚገቡ ስለሚያውቁ እነሱም በሰላይነት ልኳቸው ማርኳቸው ካልሆነ አላቅም እውነት ለመናገር። ከዛ ውጪ የኦሮሞ ፖለቲከኛ አብይን ጠላት አድርጎ ከመቀሌ ወያኔ ጋር በኢትዮጵያ እጣ ፋንታ ላይ መብት ያገኛለሁ ብሎ የነሱ ሚዲያ ላይ ሄዶ ማልቀስ ውርደት ነው። ኦሮሞንም መልሶ ማሰደብ ነው። ገዳዩን የማያውቅ ሟች ማለት ነው። ገዳዩን የማያውቅ ሟች። አብይ አህመድ እንደነሱ ጥፍር መንቀል አለበት። ጠንካራ መንግስት ለመሆን መግደል አለበት። ሰብስቦ ማሰር አለበት። ያንን አቅም እኮ ወያኔዎች የነበራቸውን የወታደራዊ አቅም አብይ የበለጠ የተጠናከረ ወታደራዊ አቅም እኮ ነው ያለው። አሁን አብይ የተጠናከረ ደህንነት እኮ ነው ያለው። አንድ መንግስት ጠንካራ ነው የሚባለው የተነፈሰውንና ገና በ psychologically ወያኔን ይቃወማል ብሎ ያሰቡትን በሙሉ እየሰበሰቡ ማሰር ማሰቃየት ከሆነ የመንግስት ጥንካሬ ወደዛ መሄድ ቀላል ነው። መንግስት ምንም የሚቀል አይደለም። አምባገነን መንግስት ለመሆን ሆደ ሰፊነት፣ ማስተዋል ከዚህ አይተነዋል። አስረን ገለን ጨፍጭፈን ጥፍር ነቅለን አሰቃይተን አይተነዋል። እስኪ የኢትዮጵያ ሕዝብ 27 ዓመት በላዩ ላይ የተጫነ ባርነት እስኪ ይለቀቅ ተብሎ ሲለቀቅ መንግስትን ለማፍረስ እየሞከሩ መንግስትን attack እያደረጉ መንግስት ደካማ ነው ብሎ መክሰስ ይቻላል? ማን ነው መንግስት ደካማ እንዲሆን ያደረገው? መንግስት ደካማ ነው እንዲባል እያደረጋችሁ ያላችሁት ራሳችሁ የተቃዋሚ ኃይሎች አይደላችሁም እንዴ? ህዝብ ነው እንዴ? ህዝብ እኮ አንድም ቀን ከመንግስት ጋር ተጣልቶ አያውቅም። መንግስት ጋር ህዝብ እንዲጣላ የምታደርጉት ራሳችሁ ከሳሶቹ የፖለቲካ ፓርቲ አባላቶች ናቸው እንጂ የአብይ መንግስት ከህወሓት መንግስት የደከመ ማንነት የለውም፣ ባንዳነትም የለውም። ማን ይሙትና አብይ አህመድ የትኛውን የኢትዮጵያን ሉዓላዊነት ሸጦ ወደ የትኛው border ይዞ ሊያስቀምጥ ነው? ያለችው አገር ኢትዮጵያ ነች። የሚኖርባት ኦሮሚያ ናት። የሚሄደውም የሚሞተውም ኦሮሚያ ክልል ነው የሚቀበረው። እንደ ሌላው አብይ አህመድ የኢትዮጵያን ብሔራዊ ጥቅም ሸጦ ከኦሮሞ ዘርፎ መቀሌ ሊያስቀምጥ ነው ወይስ አስመራ ሄዶ ንብረቱን አጠራቅሞ ሲሸሽ ወደዛ ሊሸሽ ነው አብይ አህመድ? ከአብይ አህመድ በላይ የኢትዮጵያ ብሔራዊ ጥቅም እንዳይነካ ከሚከራከሩ መሪዎች ማን ነው ሞራል አለኝና እኔ ከኢትዮጵያ ከአብይ በላይ ኢትዮጵያዊ ነኝ እኔ አብይ የኢትዮጵያን ብሔራዊ ጥቅም አይጠብቅም ብሎ የመክሰስ ሞራል የሚኖረው ማን ነው? የትኛው ፖለቲከኛ ነው? ኤርሚያስ ለገሰ ነው ከአብይ በላይ ኢትዮጵያዊ ሆኖ ዋጋ የከፈለው ለዛች ሀገር? ሀብታሙ አያሌ ነው? ጀዋር መሐመድ ነው? ሕዝቅኤል ገቢሳ ነው? ጸጋዬ አራርሳ ነው? ሆዳቸውን ያገኙበት ቦታ ሆዳቸው በሞላ ቦታ ሲሞላ ከሚናገሩ ፖለቲከኞች በላይ የአብይ አህመድ ቋሚ የትግል መስመሮቹ ኢትዮጵያዊነት ማንነቱን የሚያረጋግጥ ጠንካራ ኢትዮጵያዊ ነው። ይሄ ሰው በኢትዮጵያን አሳልፎ ለኤርትራ ለመሸጥ ከኢትዮጵያ በላይ ኤርትራን ወዶ ለኤርትራ ብሔራዊ ጥቅሙን አሳልፎ ለመሸጥ ያስባል ብሎ መክሰስ ምን አይነት ሆዳምነት ነው? እያንዳንዱ ህወሓት የምትናገረውን ድምጽ ነው የምትናገሩት። ስለዚህ የኢትዮጵያ ጠላት ከኢሳያስ በላይ ህወሓት ናት ኢትዮጵያ እንዳትረጋጋ እያደረገች ያለችው። ከግብፅ ጋር አብራ እኔ ከኖርኩ ከሞትኩ ሰርዶ አይብቀል ብላ አገር ለማፍረስ ቀን ከሌሊት የሰረቀችውን ገንዘብ እየበተነች ሞኝና ሆዳምና የማያስተውሉ ሰዎችን እየገዛች የምትበጠብጠው ህወሓት ናት። ከህወሓት ጋር እየሰሩ አብይን መክሰስ ይቻላል? ከጌታቸው አሰፋ ጋር እየሰሩ አብይን መክሰስ ይቻላል? የኦሮሞ ጠላት ነው ብሎ እንዴት ነው ከጌታቸው አሰፋ በላይ አብይ የኦሮሞ ጠላት የሚሆነው? እንዴት ነው ከህወሓት ፖለቲካ ፓርቲ በላይ አብይ የኦሮሞ ጠላት የሚሆነው? ወይስ የኢትዮጵያ መሪነት ባንዳነት የሚከሰሰው? በታሪክስ ኦሮሞ ውስጥ ባንዳ ሆኖ ሲያውቃል? የሀገርን ብሔራዊ ጥቅም ሸጦ የሚያውቅ ኢትዮጵያዊ ኦሮሞ የሆነ ኢትዮጵያዊ ያውቃል? አይታችሁ በታሪክ ሰምታችሁ በየትኛው መዝገበ ቃላት ላይ ተጽፎ በኢትዮጵያ ጉዳይ የተደራደረ ኦሮሞ አይታችሁ ታውቃላችሁ? እንደው ኬት ነው ይሄ ሰው ታሪኩ የተቀዳው? ኬት ነው የሚመነጨው ማለት እኮ ያስፈልጋል። በምንም ተአምር ህወሓት የኢትዮጵያን ብሔራዊ ጥቅም አሳልፋ ከሸጠችው በላይ አብይ አህመድ የኢትዮጵያን ብሔራዊ ጥቅም አሳልፈው ለውጭ ሀገር ይሸጣል ብዬ አልጠራጠረው ለደቂቃ ነው ያክል። ምክንያቱም ያደገበት ስነ ልቦና እነሱ እንበር ተጋደላይ ብለው ሲጨፍሩ እኮ የኢትዮጵያን ዳር ድንበር ለመጠበቅ ጀግና የሆኑ እኮ ነው የሚመስላቸው። ሆፈር ተበገስ ካልንማ ሲሉ ጣሊያን ወይም የውጭን ወራሪ ከኢትዮጵያ ላይ የመከቱ እኮ ነው የሚመስላቸው። የነሱ ጀግንነት እኮ የኢትዮጵያን ሕዝብ እኮ ነው ገለው በመንግስት ስርዓት ደካማነት አልፈልግም ብሎ አልዋጋም ብሎ መሳሪያ እያስረከበ በር የለቀቀላቸውን ተሸክሞ በአንቀልባው ተሸክሞ አባይን በረሃን ተሸክሞ ያወጣውን የአማራን ሕዝብ ውለታ ጥሰው ኦሮሚያ ክልልን ተሸክሞ ቤተ መንግስት ያስገባውን ኦሮሞ ረስተው እነሱ ከመቀሌ ብቻቸውን ተዋግተው ደርግን ጥለው የኢትዮጵያ ቤተ መንግስት እንደቀቡ ወፈር ተበገስ ካልንማ ታቁናላችሁ ይሉናል። ዛሬ ግን ያ በለስ ይቀናቸዋል። እንዋጋ ብላ ብትሉ አማራ መንገድ እየመራ ፊት ፊት እየሄደ ፈንጂ እየጠረገላችሁ፣ ኦሮሞ መንገድ እየመራ ፊት ፊት እየጠረገ ምኒልክ ቤተ መንግስት በሩ በዚህ ጋር ነው ግቡ ብሎ ያስገባችሁን ታሪክና ውለታ ቢስ መሆናችሁን ደርግን ያሸነፋችሁ እናንተ ብቻ ታግላችሁ እንደሆነ ወጥታችሁ በሙሉ አፍ ስትናገሩ አታፍሩ? የወያኔ ውጪ የሚቀመጡ ዲጂታል ውሽማዎች በጣም ወጥቷል። ፌስቡክ ላይ በጣም የሚያማምሩ ቅምጦች ወጥቷል። ስለ ኢትዮጵያዊነት ለአብይ አህመድ ሊነግሩ ይፈለጋሉ የተገላብጦሽ። አብይ አህመድ እኮ ዳር ድንበሩን ለማስጠበቅ የኢትዮጵያ መከላከያ ሰራዊት ነው የነበረው እንጂ የሸማቂ ተዋጊ የኢትዮጵያን ጦር የወጋ ታሪክ የለውም። የእናንተ ታሪክ እኮ የኢትዮጵያን ጦር ወቅታችሁ ወንድማችሁን ገላችሁ ስልጣን የያዛችሁ ሽፍታዎች እንጂ የኢትዮጵያ ወታደር አልነበራችሁም። አፋችሁን ሞልታችሁ ዛሬ ማንን በኢትዮጵያዊነት ልትከሱ እንደምትፈልጉ እንኳን አታስተውሉ። አታስተውሉ። ኢሳያስ አፈወርቂ ጋር አብይ አህመድ መስራት የኢትዮጵያ ብሔራዊ ደህንነት ለኢትዮጵያ ብሔራዊ ጥቅም አቅቶት ኢሳያስ አፈወርቂን አዲስ አበባ አስገብቶ በሱ ደህንነት አብይ ይመራል ብላችሁ ነው የምታስቡት? የማታ ጅብ እባብ አሁን ንግግር ጠፍቶብሃል። ምንም የምትናገረው አታውቅም። በደንብ ነው እንጂ የማውቀው። ከኔ ስር ነው ንግግር የሚጠፋው። የእናንተ ዲጂታል ወያኔዎች እንኳን ወጥታችሁ ስታለቅሱ ለቅሷችሁን እየሰማን እንኳን እያወራችሁ እኮ ነው። አገር ሸጣችሁ ቆርጥማችሁ በልታችሁ ከወጣችሁ በኋላ ዛሬ ልክ የኢትዮጵያ ተቆርቋሪ እናንተ ኢትዮጵያን ካልመራችሁ ኢትዮጵያ ትፈርሳለች፣ ብሔር ብሔረሰቦች ይጠፋሉ፣ ህገ መንግስት ተንዷል፣ ህገ መንግስት ተሸርፏል፣ አብይ ብቻውን ነው አገሪቷን እየመራ ያለው ትሉናላችሁ። መለስ ዜናዊ ማንን አማክሮ ነበር አገር መርቶ የሚያውቀው? ማንን አማክሮ ከማን ጋር አውርቶ? የትኛው ካቢኔ ኖሮት? የትኛው ፓርላማ ኖሮት? ወደ መቀሌ ደብዳቤ ልኮ አማክሮ አስተያየት ስጡበት ብሎ አሰጥቶ አይደል እንዴ የኢትዮጵያ ህዝብ ላይ ውሳኔ ሲያስተላልፍ የነበረው? ዛሬ የለማ መገርሳ አዛኞች ሲሆኑ እኮ ነው የሚገርመኝ። ለማ መገርሳ ታፈነ። ለማ መገርሳን ብታገኙት እኮ ቁጥር አንድ የምትገሉት ወያኔዎች ናቸው። ወያኔዎች የመጀመሪያዎቻችሁ። ብልጽግና ፓርቲ አባል ለሆነ አካል ተቃዋሚው ለምን ያለቅሳል? እኔ የሚገርመኝ ለማ መገርሳ ከተቃዋሚ ፓርቲ ከመንግስት ብልጽግና ፓርቲ resign አደረግኩ አብይ አበረረኝ ብሎ አልወጣም። አብይ ለማ መገርሳን አፈነው ብሎ እየየ መቀመጥ እንዲደክም የምትፈልጉት መንግስት ከሆነ ለማ ከዛ ላይ መታፈን እናንተ ጠቃሚ እንጂ የለማ አንበሳነት የለማ ጠንካራነት የሚጠቅመው ብልጽግና ፓርቲን እንጂ መታፈኑ እኮ ለተቃዋሚ ቡድን ነው የሚጠቅመው። ምክንያቱም ለማ active ሆኖ ሳይታፈን ቢሰራ ለአብይ የበለጠ አግዞት የእናንተን ግብዓተ መቃብር ያፋጥን ይሆናል እንጂ ሌላ የሚጎዳው የተቃዋሚ ፓርቲ ቡድን አይደለም። ይሄን ፓርቲ ይሄን መንግስት ለመናድ የሚፈልገው ቡድን የለማ መገርሳን በሚዲያ ድምፁ አልተላለፈም ብሎ እየየ ማለት ነው የሚገርመኝ። ለማ ወያኔን ታግሎ ቤተሰቡን አስይዞ ህይወቱን አስይዞ ይህን ስርዓት ይህን ህወሓት ግብዓተ መቃብራቸውን ወደ መቀሌ የላከ አንበሳ ያላመነበት ነገር በአብይ ታፍኖ አገር ቤት የቁም እስረኛ አደረገው ገፋው ስትሉ ታሳዝናላችሁ። ማን አስሮት? ማን አስገድዶት? ከፈለገ በአንድ ደብዳቤ ወይም በቃኝ እኔ ትግሉን አበቃው ብሎ ወደሚፈልገው የፖለቲካ ፓርቲ አይቀላቀልም? እንኳን ለማ መገርሳ በሞት ፍርድ የምትፈለጉ እንኳን ሀገር ቤት ገብታችሁ መንግስትን እየሰደባችሁ አመጽ ብናስነሳ ዛሬ ይህም ስርዓት መናድ እንችላለን ስትሉ እንኳን ደረታችሁን ነፍታችሁ እኮ ማንም የሚነካችሁ የለም። እንኳን ለማ መገርሳ አብሯቸው ታግሎ ለውጥ ያመጣ ሰው በቁም እስረኛ ፈርቶ መናገር ተከልክሎ ዛሬ ዝም ብሏል፣ ታፍኗል። ከየት ወሬውን እንደምታመጡ በካቴና ታስሮ ነው እንዴ ለቅሶ ሄደው? በካቴና ታስሮ ነው አዳማ ሄደው ለማ መገርሳ? እንደው እኔ የምጠቀመው ናል ቴክኖሎጂ በእጁ የለውም እንዴ ለማ መገርሳ? የኢትዮጵያ ሕዝብ እኔ መንግስት አፍኖኝ ነው መናገር ያቃተኝና ይቅርታ አድርጉልኝ፣ የኦሮሞ ሕዝብ እንዳታዝኑብኝ፣ እኔ አሁን በቁም እስረኝነት ውስጥ ነው ያለሁት ብሎ በፌስቡክ ወጥቶ እንችን እኔ የምናገራትና አክል የመናገር እድል አጣ። የግዴታ ቢቢሲ እና አልጀዚራ እና አሜሪካ ድምጽ መፈለግና በሱ ማስተላለፍ አለበት ለህዝብ መልእክቱን ለማስተላለፍ፣ ወይስ እንደው ሰው ምንም አያውቅምና ብላችሁ ነው የምታስቡት? ምንም ሰው አያውቅም፣ በቃ እናንተ እንደምታስቡት ነው በቃ ሁሉም ሰው የሚያስበው። እንግዲህ በአጃቢ ታጅቦ ፕሮቶኮል ጠብቆ ከመኪና ወርዶ ለቅሶ ተናግሮ እሱ የተናገረው ንግግሮች በሙሉ በሚዲያ ተላልፈዋል። እሱ የተናገረው ንግግር፣ ለማ መገርሳ የተናገረው ንግግር በኦኤምኤን ሳይቆረጥ ተናግሯል። የግዴታ ኦቢኤን ካላስተላለፈ ሞቼ ይገኛለሁ የሚለው ምንድን ነው? አንድ ሰው ነው የሞተው፣ ግለሰብ ለቅሶ ደረሰ፣ አለቀ። ግለሰቦች ሀብታሞች በየቀኑ ይሞታል። እንደዛ ከሆነ እኮ ድሃም ሲሞት ለማ መገርሳ ሄዶ የሰው ሁሉም ዜጋ እኩል ነው ከተባለ መንግስት ጋር ማንም በኮሎራ ሰዎች በሞቱ ቀን ለማ መገርሳ ሚዲያ ይዞ መግለጫ መስጠት አለበት ብላችሁ ነው የምታስቡት። ሀብታምና ድሃ ሞት የሚለያይበት ምክንያት የለም ኢትዮጵያ ውስጥ መቼም። ሀብታም በገንዘቡ የሚከበርበት፣ ድሃ ዜጋ ሆኖ ሞቱ እንኳን የማይነገርበት አገር ስለሆነች የሀብታም ለቅሶ ላይ የተናገረው ንግግር ለምን በቴሌቪዥን አልተናገረም ብሎ ኡኡ ልቀቁኝ ለማ ታፍኗል ብሎ ማልቀስ ራሱ ለማ ነው እንዳይተላለፈ ያደረገው። ራሱ ለማ ጠይቁት። ምክንያቱም ለክብር ሁሴን የተናገረውን ሐዘን አንድ ከወላይታ አንድ ሀብታም ቢሞት ሄዶ መናገር አለበት። ለማ ለኢትዮጵያ ዜጎች ሁሉ እኩል መሪ ስለሆነ ፕሮቶኮልም ይከለክላል። ስለዚህ አሁን ባለ ነባራዊ ሁኔታ መንግስት ጠንካራ ነው። መንግስት ደካማ ነው የሚሉት ኃይሎች እንደ በፊቱ ማሰር፣ ለምሳሌ ዛሬ እስክንድር ነጋ ጠዋት ተወስዶ ታሰረ ሰበር ዜና ሲሉ ነበረ እነ ህብር ሬዲዮ። ብዙዎቹ ሰበር ዜና፣ ሰበር ዜና፣ ሰበር ዜና። እስክንድር ነጋ መታሰር ሱስ ሆኖበታል። ሰበር ዜና ለምንድን ነው የሚሆነው? ሰበር ዜና እኮ የሚባለው ተሰርቶ የማይታወቅ አዲስ ነገር ሲሆን ነው። እስክንድር ነጋ በፖሊስ መያዝ እኮ ሰበር ዜና መሆን አይችልም። አሁን የዕለት ዕለት ስራ ሆኗል። በፖሊስ መያዝ መለቀቅ፣ በፖሊስ መያዝ መለቀቅ ሰበር ዜና ሊሆን አይችልም። በቃ ጆሮአችን ተለማምደዋል። ይሄ የእስክንድር ስራው ቋሚ ስራው ነው። ሄዶ ከፖሊስ ጋር ታኮ ፖሊስን attack አድርጎ መንግስትን attack አድርጎ በፖሊስ መያዝ ይሄ የእስክንድር የዕለት ዕለት ስራው ነው። ስለዚህ ከፖሊስ ይዞ ጥያቄ ሲጠይቀውም ሰበር ዜና እንደዚህ የምትሉ አካላቶች ናቸው የሚገርሙ። እስክንድር ነጋ ለመታሰር ሰበር ዜና ሊሆን አይችልም ካሁን በኋላ። ምክንያቱም እየፈለገ ነው የሚታሰረው። እሰሩኝ እያለ ነው ወደ መንግስት ወደ ፖሊሶች ጋር ሄዶ ክርክር የሚያነሳው። ዛሬ construction ባለበት አካባቢ ሄዶ ቀረጻ አደረገ፣ አትቅረጽ ብሎ ነው ፖሊሶች የከለከሉት። ሂድ ብሎ ከቦታው ሄዶ የማይቀርጽበት ምክንያት ስለነገሩት ሰበር ዜና እስክንድር ነጋ ታሰረ፣ በግድ እሰረኝ ብለ በግድ ካላሰርከኝ ብለው ሄደ። አይ ቤተ መንግስትም ሄዶ ግቢ ውስጥ ልግባና ልቅረጽ፣ ይሄ ህግ የኔ ነው፣ ይሄ መንግስት የኔ ነው፣ በቃ ቤተ መንግስትም ልግባና ልቅረጽ ካለ መብቱ ነው ማለት ነው። እስክንድር ነጋ፣ ታላቁ እስክንድር ነጋ በግድ እሰረኝ የሚል ህዝብ እኮ ነው ያለው። በግድ እሰሩኝ የሚሉ የሚሳደቡ የፖለቲካ ፓርቲዎች እኮ ነው ያለው። መቼም በህወሓት ዘመን አሁን የምትናገሩትን ንግግር፣ አሁን የምትሳደቡትን ስድብ፣ መንግስት ደካማ ነው ብላችሁ የምትናገሩትን ንግግር መለስ ዜናዊ ዘመን እንደማትናገሩ እናውቃለን። አንድ መስመር ጋዜጣ ላይ ስለጻፋችሁ እኮ ነው ወስዶ ግባ ቃሊቲ የሚያሰኘው አይደል እንዴ መለስ ዜናዊ። መንግስትን ራሳችሁ እየተፈታተናችሁ መንግስት ደካማ ነው በቃ መግደል አለበት ጠንካራ መንግስት ነው ለመባል። ለነገሩ አንድ አስተያየቶች አዲስ አበባ ውስጥ ሄደው አስተያየት ከህዝብ ይጠየቁ ነበር። ከህዝብ ሲጠየቁ 100% ህዝቡ ምን ነበር ያለው? የጠቅላይ ሚኒስቴሩ ቆፍጠን ያለ ንግግር አስደስቶኛል ነበር ያለው። መንግስት በጣም ደካማ ሆኖ ነበር፣ እርምጃ መውሰድ አለበት ነበረ ህዝቡ የሚለው። በጣም ነው የገረመኝ። ለካ ህዝብ መንግስት እርምጃ እንዲወስድ ነው የሚፈልገው። ጠንካራ መንግስት ሲባል ሰው ማሰር፣ መግደል ለካ እኛ እንፈልጋለን። ሆደ ሰፊ በምክር በተግሳጽ ተው የሚል መንግስት ደካማ ነው ተብሎ ነው ለካ ህዝብ ጋር የሚሳለው ነው ያልኩት። እኔ በጣም ነው የገረመኝ።
መንግስት ወስዶ ቆፍጠን ያለ ህገ መንግስቱን የሚጥስ ህገ መንግስቱን ለማስከበር ብቃትም አቅሙም አለንና ተው ማለቱ አስደስቶናል ነው ያለው ህዝቡ። ለካ ይፈልግ ነበረ ይሄ ዋልጌውን እየወሰደ ቋ ማድረግ። ምክንያቱም ህዝባችን የሚፈልገው ዱላ ነው። ምክር፣ መገሰጽ፣ ማስተማር ለህዝባችን እንደ አህያ ዱላ የለመድን በጉልበት መተዳደር የምንፈልግ ዲሞክራሲ የሚፈልገውን መሪ ወደ አምባገነን እንዲቀየር የምናደርገው ራሳችን ነን። ራሳችን። ምክንያቱም ወያኔ ያስለመደን ባህሪ አለ። ከተነፈስ ያስተነፍሳል። አብይ ደግሞ እንደፈለገ እሱን እንኳን ጀዋር እኮ ምን እያለ ያለው ድሮ ግብፅ እንኳን ደርሶ ፈርቶ ግብፅ እንኳን ንግግር ማድረግ ውጭ ሀገር የፈራ ሰውዬ እዛ ቁጭ ብሎ እኮ ነው እኔ አመፅ አንስቼ መንግስት መፈንቀል ከፈለኩ ነገ ማድረግ እችላለሁ እንደተካንኩበት ያውቃል ብሎ ሲናገር የመንግስት ወደ ሰፊነት በመፍራት በፈሪነት ማድረግና ህግን ማስከበር አይችልም፣ እኔ መንግስትን እበልጣለሁ የሚል ሞራል የተሰማቸው የፖለቲካ ፓርቲዎች አሉ። የነ ልደቱ ፉከራ ተመልከቱ። እኔና መንግስት እኩል ነን ይላል። መንግስትና ግለሰብ እንዴት እኩል ይሆናል? በአምባገነንነት እንኳን ስልጣን ከያዘ መንግስት መንግስት ነው። 10,000 ሰው አስፈርመ የምርጫ ቦርድ ህግ አሟላ ሲባል ያለቀሱት የፖለቲካ ፓርቲ አባላቶች ዛሬ ምን ይሉናል? ህዝብ ከጀርባችን አለ ይሉናል። 10,000 ሰው አስመዝግቡና ለምርጫ ቦርድ አስገቡ አስፈርማችሁ ሲባሉ ምርጫ ቦርዱ ሆን ብሎ ነው የፖለቲካ ፓርቲ ሆነን እንዳንቀጥል ይህንን እርምጃ የወሰደብን ሲሉ ነው የነበረው። ዛሬ ግን አፋቸውን ሞልቶ በሺዎች የሚቆጠሩ ህዝቦች ከኛ ጀርባ አሉ ይላሉ። 10,000 ሰው ማስመዝገብ ያቃተው የፖለቲካ ፓርቲ እንዴት ነው በሚሊዮን የሚቆጠር ሰው ከጀርባቸው የሚኖረው? License ለመውሰድ 10,000 የፊርማ ማሰባሰብ ያቃተው የፖለቲካ ፓርቲ ግን በሚሊዮን የሚቆጠር ሰው ከጀርባችን አለ ብለው አፋቸውን ሞልቶ ይናገራል። ኦቦ ኤርሚያስ ለገሰ ነጥብ በነጥብ ይዞ ኢሳያስ አፈወርቂ እንዲህ ብሎ መዝግብልኝ ብሎት፣ ኢሳያስ አፈወርቂ እንዲህ ብሎ መዝግብልኝ ብሎት መመሪያ ሰጥቶታል። ትናንትና ግን ኢሳያስ አፈወርቂ ጋር ሳይሄድ አብይ አህመድ የማይደፈረውን የደፈረ መሪ ምን ብዬ እንደምናገር እንኳን ቃል አጣውለት ያለን ኤርሚያስ ለገሰ ነው። መሪ ማለት የማይደፈረውን የደፈረ የመጀመሪያ ትልቅ ሰው ነው አብይ አህመድ ብሎ እኮ የተናገረው የዛሬ አመት ነው። ዛሬ ግን ትዕዛዝ የሚወስደው ከራሱ አቅምና በራሱ ጭንቅላት የኢትዮጵያን ሕዝብ እየመራ ነው ብሎ ከማውራት ይልቅ ማሊያውን ቀይሮ ከኢሳያስ አፈወርቂ ነው መመሪያ ተቀብሎ አብይ የሚመራው የኢትዮጵያን ሕዝብ እያለን ነው። ትናንትና ግን ሄዳችሁ ቪዲዮን አዳምጡት፣ አያፍሩም። እሱ ኤርሚያስ ለገሰ፣ ጀዋር መሐመድና አብይ ማነው ልደቱ አያሌ the same ጸባይ ነው ያላቸው። ትናንት የተናገሩትን ቃል ዛሬ ሰው መልሶ ያስታውሳል ብሎ አስታውሱ። እንደ ኤርሚያስ ለገሰ አብይን ክቦት ከሰው ልጅ ሳይሆን ከመላክ የተሰራ ሰው አድርጎ ለኛ ያሞገሰልን ሰው አለ እንዴ? አሁን ያን ቪዲዮ ሳይ ዛሬ የሚለውን ነገር ሳይ እኔ ማዳመጥ ራሱ አፍራለሁ። የሱ ቦታ ቁጭ ብዬ እኔ ለዚህ ውይይት ስመጣ አብይ አህመድ ያልደፈረው ነገር ምን አለ ብዬ ሳይ አጣው እኮ ነው ያለው። አጣው። አብይ አህመድ ያልደፈረው ጌታቸው አሰፋን የማይነካውን አይነኬን ስሙን መጥራት የኢትዮጵያ ሕዝብና ባለስልጣን የሚፈሩትን በቀጭን ሁለት መስመር ደብዳቤ ያበረረ ደፋር መንግስት ሰው ነው አብይ አህመድ ብሎ እኮ አሞካሽቶ ሲንዶቆዶቅ ነው የነበረው። ሲንዶቆዶቅ። ቆቺ ወያኔ ስላበደች ልግደላት። የታባታ ቆይ የአሳምነው ጽጌን profile አድርጋ የመጣች ሌባ አለች። አሁን እዚህ አሜሪካ አይታችሁ አይደለ? የሚያማምሩ ድንቡሽ ድንቡሽ የኦሮሞ ወንዶች ደግሞ እንደዚህም ብርቱካን ብርቱካን የመሰሉ ሴቶችን ካዩ ፈዘው ነው የሚቀሩት። እንኳን ኦሮሞን እናታቸውን ይሸጣሉ ለሴት ብሎ ወንዶች። አሁን ወያኔ ምንድን ነው ያደረጉ? በጣም የሚያማምሩ የተላጠ ብርቱካን የሚመስሉትን ሴቶች ፌስቡክ ላይ ለቋቸዋል። ፌስቡክ ላይ አሁን እናቴ ጭናቸውን እንዲያድርገው ጡታቸውን በደንብ ገልጠው በ private እንዲሄዱ እኮ ነው እነ ሕዝቅኤል ገቢሳ እነ ጸጋዬ አራርሳ። ሴት ካዩ እንኳን ኦሮሞን እናታቸውን አውጥተው ይሸጣሉ። ወያኔ ደግሞ በዚህ ተክናለችና በደንብ ነው እንኳን እዚህ አሁን ለስድብ የብልግና ስድብ የሚሳደቡት እነሱ ናቸው። ስለዚህ ኤርሚያስ ወንድሜ ትናንት የማይነካውን የደፈረ መሪ ያልከው እንዴት ነው ዛሬ ከኢሳያስ አፈወርቂ መልእክት ተቀብሎ የኢትዮጵያን ሕዝብ የሚመራው? ያኔ እኮ ገና ተሹሞ ወር ባልሞላ ጊዜ የወያኔን ባለስልጣኖች በአንድ መስመር ደብዳቤ ግብዓተ መቃብራቸውን ሲያጠናቅቅ አስታውሳለሁ ያልከውን ንግግርን አስታውሳለሁ አንደበቴ ውስጥ። እኔ እንወያይ ብዬ ወደዚህ ቦታ ስመጣ ምን እንደምል ቃላት እንኳን አጣው። ምንድን ነው ያልደፈረው ይሄ ጠቅላይ ሚኒስቴር ብዬ ስፈልግ የማይደፈረው ነገር ያልደፈረ መሪ ምንድን ነው ብዬ ስጠይቅ አጣው። መሪ ደግሞ ማለት የማይደፈረውን ከደፈረ ነው ብለህን ነበር። ታዲያ ያ ምላስ ወዴት ተውጦ ነው በሌላ ምላስ ደግሞ ዛሬ የምትንደቆደቀው? ገና ኢሳያስ አፈወርቂ ጋር ሳይግባባ ነው። ትናንትና ግን ኢሳያስ አፈወርቂ የግንቦት 7 አባላቶችን እዛ ባስቀመጠ ሰዓት ያንተ ወዳጅ ነበር። የኢትዮጵያን ብሔራዊ ጥቅም እዛ ሆነ ለማፍረስ ትፈልግ ነበር። ለናንተ ኢሳያስ አፈወርቂ ባገለገለ ቀን ምርጥ ወዳጆቻችሁ ነው። አሁን እንደ አገር ግንኙነት ጠቅላይ ሚኒስቴር ማለት ጎረቤት ሀገሮች ጋር የመገናኘት ግዴታው ነው። ዲፕሎማሲያዊ ግንኙነት ማድረግ፣ ሰጥቶ መቀበል፣ ጎረቤት አገር አፍሪካን አንድ እንድንሆን የሚሰራ ሰው፣ አገር ከዓለም ጋር ጥሩ ግንኙነት የፈጠረ ሰው ጎረቤት ኤርትራን በአንድ ቋንቋ በአንድ ባህል አብረን የኖርን ህዝቦችን ወዳጅነታቸው ከኛ ጋር እንዲመሰረት ጠንክሮ እርቅ። በዚህ ጉዳይ እኮ ደብረ ጽዮን እኮ የመጀመሪያ ቪዲዮን አይታችሁ ከሆነ መቀሌ ላይ እንዴት እንዳመሰገነው ማየት ትችላላችሁ። የምንረሳ ነው የሚመስላችሁ? እኛ 27 ዓመት ይሄንን ማድረግ አልቻልንም። አይሮፕላኑን አንስቶ ብቻውን ወደ አስመራ በሮ ይሄን ሰላም ያደረገ መሪ መሆኑ በጣም የሚመሰገን ብሎ እኮ መቀሌ ላይ እንዴት አመስግኖ ቆሞ የትግራይ ህዝብ እንዴት አጨብጭቦ አብይን እንዳደነቀ ቪዲዮ ማየት ይቻላል። በወቅቱ እንደዛ አይነት ፍቅርና ጀግንነት ያሞገሳችሁት ለእናንተ ይጠቅመናል ብላችሁ ስላሰባችሁ ነው። አብይ ትናንት ካደረገው ነገር ዛሬ የተቀየረ ነገር የለም። የተቀየረ ነገር የለም። በዛው አቋም ነው ያለው። በዛው ማንነቱ ነው እየቀጠለ ያለው። ያኔ ያመሰገናችሁት ግን ቅጥብጣቢ ስልጣን እናገኛለን ብላችሁ ነው። ዛሬ ቅጥብጣቢ ስልጣን ያጣችሁ ቡድኖች ትናንት እንደዛ አሞግሳችሁ ትናንት የኛ መንግስት ነው አብይ አህመድን መንካት ማለት ጀዋርም ያለው ምክንያቱም አንተ ልደቱ ኤርሚያስ ልደቱ አያሌና ጀዋር the same ወንድማማቾች አይነት ጸባይ ነው ያላችሁ። የተለዋዋጭ ባህሪ ዛሬ የተናገራችሁትን ትረሱና ነገ ሌላ ትላላችሁ። ጀዋር መሐመድ አብይ አህመድን መንካት ማለት እችን ሀገር ማፍረስ ነው ብሎን ነበር።
የሱን ስልጣን ስላላገኘ፣ የሱ ተቀባይነትና ተሰሚነት ስላጣ፣ ከኋላ ወንበር አድርጎ አብይ አማካሪ ያደርገኛል ብሎ ጠብቆ ስላልሆነለት ያንን ሁሉ ንግግር ክዶ አብይ አህመድ ኢትዮጵያን እያፈረሰ ነው። ምንድነው ያለው? እንጭጭ፣ ያልበሰለ እንጭጭ ይለዋል አብይ አህመድን። አሁን ጀዋር ነው እንጭጭ፣ አብይ አህመድ ነው እንጭጭ። ኤርሚያስ ለገሰ ነው ጸረ ኢትዮጵያ፣ አብይ አህመድ ነው ጸረ ኢትዮጵያ። ልደቱ አያሌ ነው ካጂ፣ አብይ አህመድ ነው ካጂ። እንደው እንፍረድ ከተባለ በምን ሞራል ነው እናንተ ይህን ጠቅላይ ሚኒስቴር ከናንተ ያነሰ ስብዕና ያለው ወላዋይ ሰው ነው ይሄ ሰው። ለእናት ዳር ድንበሩ military ሆኖ ድንበር ሲጠብቅ የኖረ ጀግና ወታደር ነው የነበረው። ሸማቂ አገር የሚወጋ መንግስት አልነበረም እሱ። ሸማቂና የሀገር ወታደር መሆን ይለያያል። የኢትዮጵያን መንግስት ወታደር ወቅተ ወደ ስልጣን የምትወጣ ሽፍታ ነህ፣ ሸማቂ። የኢትዮጵያ ዳር ድንበር ግን ለማስከበር የኢትዮጵያ military ከሆንክ ጀግና ነህ፣ ወታደር፣ ለሀገርህ ነው የምትታገለው። ሌላው ግን ስልጣን ፍለጋ ነው የሚታገለው፣ ሸማቂ ማለት ነው። የወያኔ ወታደርና የኢትዮጵያ ወታደር መሆን ይለያያል። የኦነግ ወታደርና የወያኔ የኢትዮጵያ ወታደር መሆን ይለያያል። ምክንያቱም ለሀገር ወታደር መሆንና የአንድ ቡድን የአንድ ሸማቂ ቡድን ወታደር መሆን ሰማይና ምድር ነው። ሽፍታና ወታደር ማለት ነው። ሽፍታ ሽፍታ ነው። ለሀገር ክብር፣ ለሀገር ባንዲራ፣ ለሀገር ዳር ድንበር የሚቆም ወታደርና የሀገርን ወታደር ወቅቶ ወደ ስልጣን የሚመጣ ሸማቂ አይገናኝም። ወያኔዎች አሁን ደፍሮ ልክ ጣሊያንን እንደተዋጉ የውጊያ ውሏቸውን ሲያወሩልን የማያፍሩ ነው። ወንድማቸውን እኮ ነው የገደሉት። ስንት ለኢትዮጵያ ዳር ድንበር የቆሙ የደርግ ወታደር ውስጥ የነበሩ የትግራይ ልጆች እኮ ለባንዲራቸው የሞቱ፣ ለዚች ባንዲራ የረገፉ ማዕት አሉ። አንድ ኢትዮጵያዊ ከሸማቂ ወታደር በስተቀር ወታደር ሆኖ የኢትዮጵያ ወታደር ሆኖ የኢትዮጵያ መለዮ ለብሶ ለሀገሩ military የሆነ አንድም በዘር ቋት ውስጥ አንድም የኢትዮጵያን ብሔራዊ ሉዓላዊነት አሳልፎ የሚሰጥ ወታደር አታገኙ። የኢትዮጵያ ወታደር የሆነ በሙሉ እቺን ባንዲራ ሲያይ ያለቅሳል። እስኪ አንድ የደርግ ወታደር ፈልጉና ዘረኛ ሆኖ በዘር ቋት ውስጥ ቆሞ ሲያወራ ከሰማችሁ ይሞታል እንጂ አያደርገው። የሀገር መከላከያ ሰራዊት ስትሆን የዘር መከላከያ የዘር ወታደር ሸማቂ ከሆንክ ዘረኛ ወታደር ነው የምትሆነው። የውትድርና ክብር ማዕረግም አይኖርም። አብይ አህመድ ያንን ያሟላ ለሀገሩ የሞተ የሀገር መከላከያ ሰራዊት ነው። አገሩን ወክሎ በውጭ ሀገር የሰላም አስከባሪ መሪ ሆኖ ያገለገለ ሰው ነው። ይሄን ሰው የኢትዮጵያን ብሔራዊ ጥቅም አሳልፎ በባንዳነት ይሸጣል ብሎ መክሰስ እንዴት ነው ሞራል የሚኖረው? እንዴት ነው የሚሆነው? ለሀገር ክብር የሞተ ወታደርና ለተራ ውንብድና የታጠቀና የሀገሩን ወታደር ወቅቶ ወደ ስልጣን የሚሮጠው እኩል ወታደር ተብሎ ይጠራል እንዴ? ሸማቂና ወታደር፣ አሸባሪና ወታደር አይገናኝም። ማዕረጉም ክብሩም አይገናኝም። እኔ እቺን ባንዲራ ሳይ የሚሰማኝ ለሀገሬ ህይወቴን እንደሰጠው ነው የማስበው። ምክንያቱም የሀገር መከላከያ ወታደር ነው የነበርኩት። የሸማቂዎች ወታደር አልነበርኩም። የነፃ አውጪዎች ወታደር አልነበርኩም። ለዳር ድንበሬ ነው ወታደር የሆንኩት። ለሀገሬ ነው ወታደር የሆንኩት። ለ100 ሚሊዮኑ ህዝብ ነው ዘብ የሆንኩት። ይሄን ሳረግ ለኦሮሞ፣ ለአማራ፣ ለወላይታ፣ ለጋምቤላ፣ ለአፋሩ ብዬ ሳይሆን በዚህ ባንዲራ ስለሚጠሩ ኢትዮጵያኖች በሙሉ ህይወቴን እሰጣለሁ ብዬ ነው ወታደር የሆንኩት። አብይ የዚህን ያህል ክብር ከእናንተ በላይ አለው። እሱም በባንዳነት በሀገር ሻጭነት የወያኔም ካድሬ ሊከሰው አይችልም። ሌላም አለቅላቂ ሆዳደሮችም ልትከሱት አትችሉ። ለሀገሩ ክብር መስዋዕትነት የከፈለ ጠቅላይ ሚኒስቴር ነው። የማይደፈረውን ግንብ የደፈረ፣ የማይናደውን ተራራ የናደ ብላችሁ እኮ ወያኔዎችን በአንድ ደብዳቤ መስመር እየሰጠ thank you ብሎ ከስልጣን ሲያሰናብታቸው እናንተ እኮ እራችሁ ላይ ተቅማጥ ለቃችሁ ከሀገር ጠፍታችሁ የወጣችሁ ናችሁ። አብይ አህመድ ግን ምስቱን ውጭ ሀገር አድርጎ እሞታታለሁ እንጂ አገሬን ለቅቄ አልወጣም ብሎ እዛው እነሱ ውስጥ ቁጭ ብሎ ታግሏቸው እኮ ነው ግብዓተ መቃብራቸውን ያጠናቀቀው። ያኔ ኢሳያስ አፈወርቂ ነበር እንዴ? አልነበረም። አብሮት አልነበረም። ነገር ግን ልክ ጠቅላይ ሚኒስቴር ሲሆን የኢትዮጵያ border ጥል የመጣው መለስ ዜናዊና የግለሰቦች ጥል እንደሆነ ስለሚያውቅ አብይ አህመድ የኤርትራን ህዝብና የኢትዮጵያን ህዝብ አስታረቀ እንጂ የወያኔንና የሻቢያን ጥል አይደለም ያስታረቀው። ምክንያቱም ሻቢያም ይጠፋል፣ ወያኔም እየጠፉ ናቸው። ርዕዮተ ዓለም ፖለቲካ ፓርቲ ስለሆኑ የኤርትራ ህዝብና የኢትዮጵያ ህዝብ ግን አይጠፉም። አብይ ያስታረቀው ህዝብን ለህዝብ ነው። ህዝብ ከህዝብ ጋር እንዲታረቅ ነው ያደረገው። በጄቲ አፋላጊ በጆሲ ቴሌቪዥን እንኳን አልቅሶ የተገናኙ ኢትዮጵያና ኤርትራኖች የተለያዩ ዘመዶች እያለቀስን አላየንም? አብይ ያንን ታሪክ የሰራ ሰው ነው። መጀመሪያ ፖለቲካዊ ችግር እንዳልሆነ ስለሚያውቅ ህዝብ ለህዝብ መጀመሪያ ይታረቅ ነው ያለው። በር የከፈተው ለህዝብ ለህዝብ ነው። ተለያይቶ የኖሩ እናትና አባት፣ አባትና እናት፣ ምስትና ባል፣ ልጆችና ቤተሰብ የተለያዩትን ነው አብይ አህመድ አይሮፕላኑን አንስቶ አስመራ ሄዶ ኢሳያስ አፈወርቂን የኛ ጉዳይ የድንበርና የፖለቲካ ጉዳይ ቀስ ብለን እንነጋገራለን፣ ዓለም አቀፍ ስታንዳርድ በተከተለ ዲፕሎማሲያዊ ንግግር ችግሩን እንፈታለን። ነገር ግን ህዝብ ለህዝብ ስላልተጣላ እነሱ ይገናኙ በሚል ግንኙነት ነው የፈጸሙት። ያንን ደግሞ አድርጎ ህዝብ ለህዝብ አልቅሶ ተገናኝቷል እንጂ ኢሳያስ አፈወርቂ አብይ የራሱን ጭንቅላት አጥቶ በራሱ መምራት ያቃተውና የኢሳያስን አፈወርቂ ምክር ተከትሎ ኢትዮጵያን ይመራል ብላችሁ ዝቅ ስታረጉት የራስን የሀገርን ክብር ዝቅ ማድረግ ነው። አሁን እናንተ አብይን ዝቅ ያረጋችሁ ይመስላችኋል። የኢትዮጵያን ክብር ነው ዝቅ የምታደርጉ። የሀገሬ መሪ ብለ መሪህን ዝቅ አድርገ ለጎረቤት ነው የሚያደገድገው ብለ ስታሳንስ የሀገርህን ህዝብና መንግስት ነው የምታሳንሰው። ምክንያቱም መንግስት የሀገር መሪ ነው። ሀገር ማለት ህዝብ ነው፣ ሉዓላዊነት ነው። እቺን ባንዲራ አሳንሶ እንደማየት ማለት ነው። የሀገር ክብር ከገባችሁ ማለት ነው። እናንተ ግን ባንዳዎች የሀገር ምክር ስለማይገባችሁ ከግብጽ ጋር የምትሞዳመዱ፣ የሀገር ክብር የህዝብ ክብር ቢገባው አሁን አንድ የኦሮሞ አክቲቪስት ፖለቲከኛ ከወያኔ ፖለቲከኛ ጋር እንደው በምን ህሌናው ቁጭ ብሎ በእነሱ ሚዲያ ላይ ከነሱ ጋር የሚያወራ? እኔ ቢያቀርቡኝ እናንተ መቼ ህገ መንግስት አክብራችሁ ነበር ነው የምላቸው። ከእናንተ በላይ ህገ መንግስት ንዶ ያለ ህገ መንግስት 27 ዓመት ኢትዮጵያን የበዘበዘ ፓርቲ አለ እንዴ? የምን ሞራል ኖራችሁ ነው ስለ ኢትዮጵያ ህገ መንግስት የምታወሩት ነበር እምላቸው እኔም ቢያቀርቡ። የምን ሞራል? ሞራል እኮ የሚባል ነገር አለ። የትኛውን ህገ መንግስት የትኛውን ኢትዮጵያ ክብር ስለሚያውቁ ነው ዛሬ ህገ መንግስት ተጥሷል፣ ህገ መንግስት ይከበር ብለው የሚያለቅሱት? ህገ መንግስትን ቂጣችሁ ስራ አስቀምጣችሁ ላዩ ላይ ተቀምጣችሁ በራሳችሁ ጭንቅላት አይደል እንዴ ስትመሩ ነው የነበረው? 27 ዓመት ህግ ነበር እንደ ኢትዮጵያ ውስጥ? መለስ እኮ በራሱ ወስኖ በራሱ ቆርጦ በራሱ የሚፈልጠው የአምባገነን የግለሰብ አገር ነው የነበረችው። የግለሰብ አገር የግል ሀብት ኢንቨስትመንቱ ነበረች ለኢትዮጵያ ለመለስ ዜናዊ እንጂ እንደ አገር እኮ ተማክሮ በካቢኔ ወስኖ ድምፅን በድምፅ አሽሮ ለመጀመሪያ ጊዜ ፓርላማ እኮ ፓርላማ የመሰለን አብይ ከተሾመ ጊዜ ነው። Still የወያኔን ጫጫታ ክርክር በቴሌቪዥን አይተን እንዴ ፓርላማ አለን እንዴ ያልነው እኮ አብይ ስልጣን ከያዘ በኋላ ነው። Still እኮ በአራት ተቃውሞ በአምስት ድምፅ አቅቦ የሚባለው የሰማነው እኮ አብይ አህመድ መምራት ከጀመረ በኋላ። በፊት አባዱላ ግው ሲያደርግ አይደለ ከእንቅልፋቸው ተነስቶ ምን ተወሰነ ተብሎ የሚጠይቁት? ፓርላማ ነበረን፣ ደሞዝ ይበላሉ፣ ፓርላማ ውስጥ ይተኛሉ። ከዛ ዱላዋ ስትመታ ከእንቅልፋቸው ይነሱና ወደ ቤታቸው ይሄዳሉ።
ምን ህግ እንደጸደቀ እንኳን የት ያውቃሉ? እንደው ፓርላማ አለን ብለን ወጉ እኮ የደረሰን በድምፅ አቅቦ ተቃውሞ ተብሎ ቁጥር የሰማ ነው እኮ። አሁን አብይ አህመድ ነው ፓርላማን ፓርላማ ያስመሰለው። በፊት 90% ያንቀላፋል፣ ሁለት ሰዎች ያወራሉ፣ ከዛ ዱላ እንኳ ያረጋል የፓርላማ አባዱላ ገመዳ። ከዛ በኋላ ከእንቅልፋቸው ተነስቶ ይሄዳሉ። ተሾመ ቶጋም እንደዛ ነው የነበረው። ከዛ በፊት የነበሩ የፓርላማ ተጠሪዎች እንደዛ ነበሩ። እንቅልፍ አይደል እንዴ እየተኙ የሚፈሱት ፓርላማ ውስጥ? አንዳንድ ጊዜ ካሜራ ውስጥ ሁሉ ይገባል አሉ፣ ፈሳቸውን ዘረጥ ሲያረጉ እያመለጣቸው። ይሄንን ሁሉ አይደል እንዴ የምናውቀው? ዞር በል ከብት ትዕግስት፣ ቤቴ እኮ ነው ያለሁት። የት ነው ዞር የምል? ዞር ኧረ ወፈር ተበገስ ካልንማ ነው ያላችሁ። መስመራችን አስተካክለን ወፈር ተበገስ ካልን ነው ያላችሁ። በሉና አሳዩን፣ በእናታችሁ ወፈር ተበገስ በሉ እስኪ መስመራችሁን አሳዩን። ስለዚህ ፓርላማ ፓርላማ መስሎን ወያኔዎች 30 ወንበር ድምፅ ታቅቦ 2 ተቃውሞ 10 ድጋፍ ተብሎ እኮ የፓርላማ ወግ ያየ ነው በአብይ አህመድ ዘመን ነው። 27 ዓመት መለስ ዜናዊ አገሪቷን ሲመራ ፓርላማ የትኛውን ህግ ላይ እንኳን አስተያየት ሰጥቶ ያውቃል? እስኪ ኢትዮጵያኖች ንገሩን፣ ንገሩን እስኪ ንገሩን እስኪ። አንድ የፓርላማ አባል አንድ ጥያቄ እንኳን ሐሳብ ቢከራከር ልክ ከግቢ ሲወጣ በር ላይ ነበረ ደህንነቶች ወስደው አስገሊ ይሉታል። ከዛ ከእከሌ የሚባል ጸረ ህዝብ ጋር አሸባሪ ጋር ሲሰራ መረጃና ብሔራዊ ደህንነት አገኘ ተብሎ በቴሌቪዥን documentary ፊልም ይሰራበታል፣ ይገባታል። በቃ ለምን ተቃወምከን ብሎ ያ ዘመን አለ ዛሬ። እየተሳደባችሁ እንኳን እኮ አብይ ተንፍሱ እኮ ነው ያለው። ምክንያቱም የታፈነ ቤት ታፍኖ 27 ዓመት ቤት የቆየ በጣም የሚገማ ሽታ ስላለው ይውጣ ይሄ የታፈነ ሽታ እኮ ነው ያለው። እሰሩኝ ብሎ የሚለምኑ ሰዎች እኮ ነው ኢትዮጵያ ውስጥ ያለው። እሰረኝ ምን ታመጣለህ? ነገር ግን የአዲስ አበባ ህዝብ የሆነ interview ታዝቤ መንግስት ቆፍጣና መሆን አለበት ብሎ ሲለምኑ አየሁ። ማሰር አለበት፣ መግደል አለበት ብሎ ሲለምኑ ለካ እኛ መንግስት ጠንካራ ነው የምንለው በማሰርና በመግደል እንደሆነ እኔ አሁን ነው የገባኝ። ሆደ ሰፊነት አምባገነን ህዝብ እንደሚፈጥር አየሁኝ። አሁን እኮ ከመንግስት በላይ አምባገነን ህዝብ ነው የሆነው። መንግስትን ይተረክሱና ፖሊስን ሄዶ በጥፊ ይመቱና መንግስት ደካማ ነው አገር ማሻገር አልቻለም ይሉናል። ወንጌላዊ ሰላም ነው አልቻለም መንግስት ይሉናል። ፖሊሱን ሄደው በጥፊ መጥተው መንግስት ማሻገር አልቻለም። ምክንያቱም ማሰር አለበት መንግስት እንደተለመደው ማሳደድ አለበት፣ ማፈን አለበት። ሚዲያዎችን፣ ፌስቡኮችን፣ ትዊተር፣ ሁሉንም website ኦች መዝጋት አለበት። ያኔ ነው መንግስት ጠንካራና አምባገነን መንግስት ነው የሚባለው። እንደዚህ አይነት በራሳችን ፍላጎት ወደ አምባገነን ስርዓት እንዲመለስ ጸሎት የምናደርግ ሰዎች እኔ ይገርመኛል። ሙላቱ ካሳዬ አይዜ ይሄን ደብዳቤ አሁን ላነብልህ ነው። ጋላ ግማታ ምናምን አልክ። አይዞ እኔ ከቁልቃላም ወያኔ በላይ አልገማም። በእናትህ መቼም እናንተ በግድ ስደቡን ነው የምትሉት አይደለም። ለነገሩ digital media በጣም ነው የተቆጣጠራችሁት። ቆንጆ ቆንጆ ሴቶች ድሮ የኮሎኔልና የጀነራል ሚስቶች እንበር ተጋዳ ላይ ብላችሁ እስኪ ይዛችሁ እንዳልጨፈራችሁ ያኔ ድምጻችሁ ጸጥ ብሎ ያልቅሱ ትሉን ነበር። አሁን ደግሞ ተመስገን አቤት አንተ ምን ይሳናል? ይህንን የመሰለ ብርቱካን ፊት ወጥቶ ሲያለቅስ ማየታችን ነው። መቼም እኔም ማዝነው የኦሮሞ ወንዶች እናንተን ካዩ ኦሮሚያን አንስቶ እንደሚሸጡ እርግጠኛ ነኝ። የኦሮሞ ምሁራን ፖለቲከኞች እርግጠኛ ነኝ ድሮም የደርግን ወታደሮች ያሸነፋችሁት ቆንጆ ቆንጆ ከትግራይ ሴቶችን እያለበሳችሁ ወደ ጀነራሎቹ እየላካችሁ ነበረ በጀርባ ስትገቡ የነበረና አሁንም ፌስቡክ ላይ ይሄን ጀመራችሁ። ይሄን ታዲያ ካየ ጸጋዬ አራርሳ ለምን ለሃጩን አያዝረከርክም? ሕዝቅኤል ገቢሳ ለምን ለሃጩን አያዝረከርክም? ለምን እናንተ ሚዲያ ላይ መጥቶ አያለቅስም? የልጆቹ ሴቶቹ አይታችኋል ወንድሞቼ፣ የት ነበሩ እስከ ዛሬ ትላላችሁ? 27 ዓመት ሙሉ የት ነበሩ? እነዚህ እርግጠኛ ነኝ የደህንነቶች ሚስቶች፣ የጀነራሎች ሚስቶች፣ የሚኒስቴሮች ውሽማዎች ናቸው እዚህ ውጭ የሚኖሩ። አሁን ዶላር ተቋረጠ፣ ፌስቡክ ላይ መጡ። የግዴታ ፌስቡክ ላይ መጡ። አሉላ ነው topic የሚሰጣቸው። አንዳንዶቹን ወንዶቹን በስልክ የሚገቡትን ፓልቶክ ላይ አውቃቸዋለሁ። ያኔ ምን ይሉን ነበር? አልቅሱ አልቅሱ፣ አገር ቤት አትገቡ እንደሆነ ሬሳችሁም እናንተ አትገቡ፣ ወያኔ 100 ዓመት ይገዛል ይሉን ነበር። እንደዛ ይሉን ነበር። አለም ዲልላይ 100 ዓመት ሳይሆን 50 ዓመትም አልሞላችሁም። እድሜ ለአብይ አህመድ፣ እድሜ ለ team ለማ፣ እድሜ ለነገዱ፣ እድሜ ለሞቱት ሰማዕታት ወጣቶች ግብዓተ መቃብራችሁን ጫፍ ላይ አስደርሶ መቀሌ ቁጭ ብላችሁ ማልቀሳችሁ መስማታችሁ ከዚህ በላይ እኔን የሚያስደስተኝ ምንም ነገር የለም። አገር ቤት አትገባትም ሬሳም እንኳን አይገባም ሲባል እና አሉላ ሲወጡ እኔ ገባውኛ። ከዚህ በላይ ለውጥ አለ ለኔ? እኛ ገባን እኮ ኢትዮጵያ። ከዚህ በላይ እኔ እንዴት አብይን አልደግፍም? ለዚህ በላይ ለውጥ አለ እንዴት አልልም? ሬሳ እኮ አይገባም ኢትዮጵያ የተባለን ሰዎች ነን እኛ። ሬሳችን እንኳን ገብቶ ኢትዮጵያ እንደማይቀበር ይነግሩን ነበር እኮ የወያኔ ዲጂታሎች ፌስቡክ ላይ ሚዲያ ላይ። እነሱ በአመት አራቴ አምስቴ ነፃ ትኬት እየተሰጣቸው ኢትዮጵያ ገብቶ እየጨፈሩ አንዳንድ መሬት እየወሰዱ እየሸጡ እዚህ መጥቶ ይፎክሩብን ነበረ። ዛሬ ይሄንን የመሰለ ብርቱካን ፊት እኮ የት ነበሩ? ትናንት አልተወለዱ። አብይ ከስልጣን ላይ ከወጣ በፊት በኋላ ነበሩ አይደለም? ዛሬ ጡታቸውን እንዲህ አርጎ ጉንጫቸውን እንዲህ አርጎ ድንቡሽዬ መስሎ እንዲያው እንደምደ እንዲያ እኛና ታጋዮች ነን ታቁናላችሁ፣ እምበር ተጋዳ ላይ ኦፈር ተበገስ ካልንማ ትሰሙናላችሁ፣ ውጊያውን እናቀበታለን፣ እኛ እንፈጥራለን። ውጊያውን ተዋግታችሁ ያሸነፋችሁ እንዳይመስላችሁ። እድሜ ለአማራ ገበሬ። እናንተ ከመቀሌ መቼ ወጥታችሁ ታውቃላችሁ? ወንዙንም ተራራውንም መርቶ ያስገባችሁ የአማራ ገበሬና የኦሮሞ ገበሬ ውለታ ብሶሞች ናችሁ እንጂ እናንተ ከመቀሌ ድንበር መቼ ትወጡ ነበር? እድሜ ለመንግስቱ ኃይለማርያም የፖለቲካ ርዕዮተ ዓለሙ አምባገነን ሆኖ ወጣቶችን እየረሸነ ሲያስቸግር እስኪ የተሻለ ከመጣ ምን አገባኝ ብሎ ክላሹን እየወረወረ የተወ ወታደር ያስገባችሁን ውለታ ቢስ ናችሁ እንጂ የደርግን ወታደር እናንተ ታግላችሁ ያሸነፋችሁ መሰላችሁ? 1 ሚሊዮን ወታደር በአፍሪካ የሚፈራውን አሸነፍን። Really? እናንተ አሸንፋችሁ መስላችሁ ተሸውዳችሁ እንዳይሆን በስነ ልቦና። እስኪ አሁን ዳግም ሞክሩት፣ ዳግም ሞክሩት። መስመራችን አስተካክለንማ ወፈር ተበገዝ ካልንማ ብላችኋል አይደለም? ሞክሩት ነው የምንለው። የቀረባችሁ ሂሳብ መዓት ስላለ በደንብ ታወራርዱ ነበር። በጣም የቆሰለ አንጀቱ ያረረ ሂሳብ ሳታወራርዱ በይቅርታ መላካችሁ ያልተቀበሉ ሚሊዮን ኢትዮጵያኖች እንዳሉ መርሳታችሁ ነው የሚያሳዝነኝ። እኔ ልንገራችሁ፣ አብይ አህመድ አምባገነን ስርዓት ሆኖ ኢትዮጵያን ቢመራ ደስ ይለኛል። እንኳን እናንተ ግብዓተ መቃብራችሁ ተጠናቀቀ። ዳግም ወደ ኢትዮጵያ ቤተ መንግስት አትመለሱም። በእርግጠኝነት የኦሮሞንም ፈረስ ብትገዙ የአማራንም ፈረስ ብትገዙ ጭኗችሁ ወደ መቀሌ ወደ ምኒልክ ቤተ መንግስት አይመጣም። Still በልመና መታችሁ individual 200 ብር እየከፈላችሁ የአንድነት ፓርክን ትጎበኙ ይሆናል እንጂ ስታለቅሱ ብትውሉ ከመቀሌ ተመልሳችሁ የኢትዮጵያ ምኒልክ ቤተ መንግስት አትገቡ። መቀሌ መታችሁ የሚነካችሁ የለም። ራሳችሁ እርስ በራሳችሁ ትባላላችሁ። እናንተን እዛ መጥቶ የሚዋጋ ህገ መንግስት አክብር አታክብር ብሎ የኢትዮጵያ መንግስት ማድረግ የለበትም። ምን አገባንና እናንተን እኮ እንዴ ኢኮኖሚ ማዕቀብ ከተደረገባችሁ ራሳችሁ እርስ በራሳችሁ ትበላላችሁ። እዚህ ያላችሁም የኤፈርት ገንዘብ ያልቃል። ዛሬ ጡትሽን እንዲህ አሳብጠሽ ጉንጭሽን አሳምረሽ የሚላክልሽ ዶላር ሲቋረጥ ወደ ሽንት ቤት አጠባ አሜሪካ፣ ወደ ሁበርሽ ወደ ምናምንሽ ትሮጣለሽ። እሱም ይቆማል። አምባ ማለት የለም አሁን። ስለዚህ ጦርነታችን strategic ነው። መስዋዕትነት የማያስከፍል በጥበብ በስልት ነው። አብቹ psychologically ነው የሚጫወተው። ሞኝ አይደለም፣ አይተኩስም። ሰው ላይ ጥይት አይተኩስም። ምክንያቱም የኢየሱስ ልጅ ነው፣ እግዚአብሔርን ይፈራል። በጥበብ ግን ይታገላል ልጁ። በጥበብ በ psychologically እናንተን damage ያደርጋል። ይሄ በእርግጠኝነት ነው የምነግራችሁ። የእናንተ ለቅሶ ግን አያሳዝነኝም። እኔ የሚያሳዝነኝ ትናንት ከኛ ጋር ቆሞ የእናንተን ኃጢአት ነግረውን ሰብከውን ከአቅም በላይ እንድንጠላችሁ ያደረጉን ወላዋዮች ዛሬ ተመልሶ ከእናንተ ጋር ቆሞ አብይን ሲሰድቡ ሳይ ብቻ ነው የምናደደው። እናንተን ከአቅም በላይ እንድንጠላ ያነገሩን፣ ቂጣችን ተደፈረ፣ ምናችን ተሰበረ፣ እንዲያደረጉን፣ ገራፊው ትግሬ ነው፣ መርማሪው ትግሬ ነው፣ እንዲያርጊው ትግሬ ነው ያሉን ሁሉ ያንን ሁሉ ለቅሶ ለነሱ አልቅሰን እናንተን እንደ ሬት የጠላናችሁ ከአእምሯችን እንዳይወጣ ሰይጣን አድርገን እንድንሰላችሁ ያደረጉን ሰዎች ተገልብጦ የእናንተ አለቅላቂ መሆናቸውን ስናይ የሚሰማን እሱ ስሜት ነው። እሱ ስሜት ይሰማኛል። ዛሬ እኮ እነ ሀብታሙ አፋቸውን ሞልቶ ለመለስ ዜናዊ መብት ተከራካሪ፣ ለወያኔ መብት ተከራካሪ ሆኖ ሳይ ያመኛል፣ ያንገበግበኛል፣ ያቅለሸልሸኛል። ገብረ ሰዶም ተደረግኩኝ፣ ይሄ ለኢትዮጵያ ሕዝብ ወጥቼ የማልናገረው ባህሌ የምከለክለኝ ሰው ነው ብሎ የተናገረ ሰው ዛሬ ስለ ህወሓት ክብር ሲነግረን ያማል። እኔ አንዱ ህወሓትን እኔ ላይ ከደረሰው ሌሎች ላይ ከደረሰው መከራ በላይ ሀብታሙ አያሌ ስለነሱ ግፍ የነገረኝ ከአእምሮዬ እንድረሳቸው አላረገኝም። እሱ ግን ረስቷቸው ዛሬ ስለነሱ መብት ተከራካሪ ሆነው ህወሓቶች እኛን ካገዙን አብረን እንሰራለን ብሎ በሚዲያ ላይ መናገር ጀመሩ። አሳፋሪ ነው፣ አሳፋሪ ነው፣ ነውር ነው። ምን ለማለት ነበረ እንደዛ የነገራችሁ ነው ያኔ? በእናንተ ሰበብ እኮ እንኳን ህወሓቶችን ትግራይ እንደዚህ ጨካኞች ናቸው እንዴ፣ አረመኔ ናቸው እንዴ፣ ከሰው አልተፈጠሩም እንዴ ብለን እኮ እንድንጠላቸው ያደረግነው በንጹህ ልቦናችን እናንተ በነገራችሁን ነው፣ እኛ ላይ በደረሰ አይደለም። ገብረ ሰዶም ይጠቀሙብን ነበር ብላችሁ እኮ በነገራችሁን ነው። ዛሬ ግን እናንተ ተገልብጣችሁ ከነሱ ጋር ሚዲያ ስትወያዩ ሳይ ምን አይነት ሰዎች ናቸው ያስብለኛል። ወይ እናንተ ዋሽታችኋል፣ የኢትዮጵያን ሕዝብ አታላችኋል፣ ወይ ደግሞ ያን ቁስላችሁን ረስታችሁ ለዛሬ ሆዳችሁ ተመልሳችሁ የለመደው ቂጣችሁን ለመስጠት ሄዳችኋል። አንዴ ከለመድን እነሱ ይሻሉናል ብላችሁ ወይ ዋሽታችሁናል፣ ያልተደረጋችሁትን ተደረግን ብላችሁ እንድንጠላችሁ አድርጋችሁናል፣ ወይ ደግሞ አይ አንዴ ሆነናልና እነሱ ይሻሉናል ብላችሁ ለሆዳችሁ ገንዘብ ካገኘን ችግር የለም፣ ወይ ደግሞ ፈርታችሁ ቪዲዮ እንለቅባችኋለን ከተናገራችሁና ከኛ ጎን ካልሆናችሁ ብሎ psychologically አስፈራርቷችኋል። አብዛኞቻችሁ ከወያኔ እስር ቤት የወጣችሁ በሙሉ ዛሬ ከወያኔ ጋር ስትሰሩ ጧል። እነዚህ ሰዎች መጀመሪያም ወይ በደል አልደረሰባቸው ወይ ደግሞ በደሉን በቪዲዮ ቀርጾ ስላስቀመጡ እያስፈራሯቸው ስለሆነ ነው ከነሱ ጋር የሚሰሩት፣ ወይ ደግሞ አንዴ ጀምረናልና እነሱ ይጨርሱም ብሎ ይሆናል ብዬ ለብቻ ሳስበው ይገርመኛል። በቃ በጣም ይገርመኛል። ሶስት ምክንያት ነው የምጠራጠረው። ወይ ዋሽታችሁ ያልሆናችሁትን ነግራችሁናል፣ እንድንጠላችሁ አድርጋችሁናል፣ ወይም ደግሞ አሁን ከወጣችሁ በኋላ ከኛ ጋር ካልሆናችሁ ለኢትዮጵያ ሕዝብ ቪዲዮ የተሰራውን ቀርጸን እንለቃለን ስላሏችሁ ፈርታችሁ አብራችሁ ሆናችኋል። ወይ ደግሞ አንዴ ከጀመሩን ይጨርሱን፣ ገንዘብ ከሰጡን ከነሱ ጋር እንስራ ብላችሁ ወስናችኋል እንጂ ያ ሰቆቃና መከራ በዛ በእንደዛ አይነት አብሶ በግሌ የተነገሩኝ ነገሮችን ስሰማቸው እኔ ትግራይን ህዝብ ሁሉ እንድጠላ ያደረገኝ ነገር ነው። ግን እኔ የትግራይ ህዝብ ደግሞ ጨዋ ስንቱን ስለማቅ፣ ጨዋ ወዳጆች፣ ጨዋ ጓደኞች ስለማቅ እነዚህ በረሃ ጦር ሜዳ ውስጥ ሆኖ የለመዱት አረመኔነት ነው እንጂ በረሃ ያልነበረ ህዝብ ጨዋ እግዚአብሔር የሚፈራ የትግራይ ህዝብ መሆኑን ደግሞ በጣም አክብሬ ስለማቅ እነሱንና ህዝብን ደምሬ አልጠራውም በአይምሮዬ። ያንን ሁሉ መከራ ግን ረስታችሁ ዛሬ አብይ ከዛ የባሰ ጠላት ነውና ምንም ሳይደርስባችሁ ደረሰብን ብላችሁ ከህወሓት ጋር ቆማችሁ ተመልሳችሁ አብይ ላይ ድንጋይ ስትወረውሩ አረመኔነት ነው እላለሁ። ሀብታሙ አያሌው እኮ ሚዲያ ላይ ወጥቶ ያለን ነገር ሰምታችኋል። ለኢትዮጵያዊ ክብር ብዬ የማልናገረው እዚህ ሚዲያ ላይ ብሎ የተናገረው በ personal እኮ ለኛ ይነገረናል። አሁን እኔ ማን ይሞትና ወያኔ ግብዓተ መቃብሯ በመግባቷ ብቻ አብይን እንደ ንጉስ ነው የማከብረው። በቃ ጌታቸው አሰፋ ከማዕከላዊ መቀሌ ገብቶ መደበቁ ብቻ ለኔ ትልቅ ውለታ ነው፣ እንደ ባለ ውለታነት። በምንም ተአምር በመሪ ደረጃ ከነሱ ጋር ቆሜ የአብይ መንግስት ላይ ድንጋይ አልወረውርም። አብይ መንግስትን መቃወም ካለብኝ እነሱንም እየተቃወም አብይንም እቃወማለሁ እንጂ እንዴት ከነሱ ጋር ሆኜ አብይን እቃወማለሁ? መቃወም ካለብኝ እናንተ አሪዮሶች እያልኩኝ አብይን መታገል ካለብኝ በግሉ አብይን እታገለዋለሁ። ከነሱ ጋር ግን እንዴት አብይን እንዴት እንደምጥል ከነሱ ጋር ቁጭ ብዬ ከህወሓት ካድሬና ፖለቲከኛ ጋር እወያያለሁ? በምን ሞራል? ህሊና የሚባል ነገር የለም። ህዝቡን አስለቅሳችሁ ዋሽታችሁ ነው ማለት ነው ያልደረሰባችሁን እንዲህ ተደረግን ስትሉ እኮ ከናንተ ጋር ህወሓትንን ያረገመ የለም። ከህወሓትም አልፎ ትግራይን ህዝብ ያረገመ ሰው የለም። ተው ህዝብና ወያኔና ትግራይ ህዝብ አንድ ነው አይደለም ስንል ያው እነሱም የትግራይም ህዝብ ወያኔና ትግራይ፣ ትግራይና ወያኔ አንድ ነው ስለሚሉ አንድ ነው ብለውናልና ስለዚህ አንድ ላይ ነው የምንረግማቸው የሚሉ ሰዎች ነበሩ። አንድ ነው ብለውናል። ትግራይና ህወሓት፣ ህወሓትና ትግራይ፣ ወያኔና ትግራይ አንድ ነው፣ ልትለያዩን አትችሉም ይሉ ነበረ እነሱ ህዝብ ውስጥ ለመወሸቅ። በምንም ተአምር እነሱ ቢሉ ግን እኔ ትግራይ ህዝብና ህወሓት አንድ ናቸው ብዬ በምንም ተአምር ነገም አልፈርድም፣ ተነጎዳም አልፈርድም። በሙሉ የትግራይ ህዝብ ወያኔን ቢደግፍ የትግራይ ህዝብና ህወሓት አንድ ናቸው ብዬ አንድ ላይ አልጨፈጭፍም በምንም ተአምር። Principle ኡም ስለማይሆን ፖለቲካ ፓርቲ ሟች ነው፣ ይጠፋል፣ የጊዜ ጉዳይ ነው። ህዝብ ግን ይቀጥላል። ስለዚህ ይሄንን ነው ለማለት የፈለግኩት። የአብይ አህመድ መንግስት በግድ አምባገነን ሆኖ ቆፍጠን ያለ እንዲሆን እየጸለያችሁ ነው። ኤርሚያስ ሞገስ አንተ ደነዘዝ፣ አይ ደነዝ አይደለም። እኔ እኮ እናንተን ሳይ እንዴት ደስ እንደሚለኝ፣ ምክንያቱም የትግሌ ውጤት አንዱ የእናንተን ለቅሶ ማየት ነው። ያኔ እኛ መንግስት ስንቃወም ምን እንደምትሉን እዚህ ሀርቴ ውስጥ ተቋጥሮ ቀርተዋል። አሁን እናንተን ለቅሶ ሳይ አብሶ እነዛ ቆንጆ ቆንጆ ሴቶች ድንቡሽ ብሎ ወጥቶ በዶላር ሲኖሩ የነበረ ድህነት ሲይዛቸው ወደ ፌስቡክ መውጣታቸው ከጉድጓድ ገና ትወጣታላችሁ፣ ሁላችሁ ወጥታችሁ ታለቅሳላችሁ። አሁን ቆንጆ ቆንጆ ሴት እናንተን ስናይ እንዝናናለን። እንዲህ እቺም የመሰለኝ በዶላር ነበር የኖረችው። ፀሐይ ያልመታቸው ፊት እኮ ነው አይታችኋል። አሁን የወጡት ፀሐይ ያልመታቸው፣ ምክንያቱም ዶላር እየተከፈላቸው ነበር የሚኖሩት።
ያኔ እኛ down down ወያኔ ብለን በረዶ ውስጥ ስንቆም እነሱ እስኪ እየተገነጩ ነበረ በቴሌቪዥን የሚያዩን፣ እነዚህ ምናምን እያሉ የሚቀልዱብን የነበረ። ዛሬ እድሜ ፌስቡክ ላይ ወጥቶ ማልቀስ ጀምሯል። ከዚህ በላይ ለውጥ አለ? ከዚህ ላይ ለውጥ አለ ወይ? የለም። በደሃ ገንዘብ ነበረ እኮ ውጭ የሚኖሩት። በተሰረቀው ገንዘብ ነበረ እኮ luxury ኑሮ እየኖሩ የነበረው። ዛሬ ግን በፌስቡክ አየናቸው ፊታቸውን። ወጣ ወጣ በሉ ሁላችሁ። የአጎስ ምስትም፣ የገብረ መድህን ምስትም፣ የሳሞራም፣ የገብረ ጻድቅም፣ የወላ ምናምን ውጡ ውጡ። ዶላር ተቋርጧል። ኤፈርትም እየቀነሰ ነው፣ እያለቀ ነው። አብይ አህመድና ኢሳያስ አፈወርቂ ደግሞ አውለታ 20 ሚሊዮን ዶላር በልቷቸዋል፣ ኢሳያስን እናስገድላለን ብሎ። ስለዚህ ወደፊት ገንዘቡ ስለሚቀር አሁን ውጡ፣ ወደ ፌስቡክ ውጡና ታገሉ። እንያችሁ እስኪ ፊታችሁ፣ ገንዘባችንን በልታችሁ እንዴት እንዳማረባችሁ እንያችሁ እስኪ እንያችሁ። ያ እውነቴን ነው። አላያችሁም እንዴ? ድንቡሽ ድንቡሽ እና አነጉ ወያኔን ለመታገል መጠው ደርቀው ፀሐይ ውስጥ ቲሸርት ሲሰጡ ወንበር ተጋ ጀግና ምናምን ሲሉ መከራ ሲያዩ 20 ምናምን ዓመት የቆዩ እና አነጉ እርፍ ብለው ወደ ቤታቸው ገብተዋል። የወያኔዎቹ ቆንጆ ቆንጆ ሴቶች ወጡ፣ ድንቡሽ ድንቡሽ ያሉ። ገና ትወጣላችሁ እንዴ? ገና እኔ በምን በህይወቴ ከአሁን በኋላ ስንት ሺህ ዓመት ልኖር ነው? ገና ደግሞ 27 ዓመት አብይን ታግዬ፣ 50 ዓመት አብይን ታግዬ ይሄን ደስታ መቼ ያገኛለሁ እኔ? ይሄን ደስታ አሁን ያገኘሁትን ደስታ በህይወቴ ስለማላገኝ የግዴታ አብይን ደግፌ እናንተ ላይ ማላገጥ ነው ያለብኝ። ያስለቅሳችሁን ለቅሶ እኮ አስታውሳለሁ። ቪዲዮን አላያችሁም እንዴ? አሉኝ እኮ ማአት ለቅሶ እርር ብዬ እሬቻ ላይ ሰው የገደላችሁ ቀን፣ ጎንደር ላይ ሰው የጨፈጨፋችሁ ቀን፣ ደንቢዶሎ ላይ እናት ሚዲያ ላይ ቁጭ ብላ ያለቀሰኝ ቀን ያለቀስኳቸው ቪዲዮዎች አሉ። ዛሬ ዘና ብዬ ነው የማወራችሁ። እንዲህ ድንቡሽ ድንቡሽ ያለውን ፊት ሳይ ተቃጠይ እንዲህ ነው የተቃጠልኩት እላለሁ። ንደድ እንዲህ ነው የነደድኩት እላለሁ። እናንተ ሚዲያ ላይ ወጣችሁ ስትንጨረጨሩ ህገ መንግስት ተደፈረ፣ ህገ መንግስት ተጣሰ፣ ህገ መንግስት አምባገነኑ አብይ አህመድ ደግ አደረገ። የምን አባታችሁ ህገ መንግስት ነው የጠበቃችሁት እናንተ? የምን ህገ መንግስት ስታውቁ ነው? ህገ መንግስት ለሚያውቅ እኮ ነው ህገ መንግስት የሚከበረው። የትኛው ህገ መንግስት አክብራችሁ ነው ስለ ህገ መንግስት የምትነግሩ? ከእናንተ ህገ መንግስት እንማር? ከእናንተ ርህራሄንና ጭካኔን ሀዘንን እንማር? ለቅሷችሁን ከማየት በላይ የሚያስደስተኝ የለም። እኔ በጣም enjoy እያረኩ ነው እነሱን ሳይ እንዴት ደስ ይለኛል መሰላችሁ። እንዴት ይኸው ዘና ብዬ የምናደደው የኦሮሞ ፖለቲከኞች እነሱ ሚዲያ ላይ ሄደው ሲያለቅሱ ሳይ ባንዳዎችን በቃ እርር ያደርገኛል። ሚሳኤል ቢኖረኝ ሁሉ ብመታቸው ደስ ይለኛል። የነሱ ሚዲያ ላይ ሄደው የሚያወሩትን የኦሮሞ ፖለቲከኞች፣ እነሱ ግን ሲያለቅሱ ሳይ አብሶ አሁን ሰሞኑን የወጡ ድንቡሽ ድንቡሽ ያሉ ቆንጆ ቆንጆ የተላጠ ብርቱካን የሚመስሉ ሴቶች እንዲዋ እኛ ጀጋኑ፣ እኛ ጀጋኑ ጀጋኑ ሲሉ፣ ኧረ የምን መጀገን ነው? ሁልጊዜ መጀገን የለም። አንድ ጊዜ ሎተሪ ድንገት ይደርስና ሀብታም ያደርጋል። ሎተሪ ድንገት ደርሷችሁ ሀብታም አረጋችሁ። ድጋሜ አይደርስም ሎተሪ፣ ድጋሜ አይደርስም። አለቀ። ይህን ተስፋ መቁረጥ ያስፈልጋል። ተስፋ መቁረጥ ያስፈልጋል። የለም ዶላር ግባ ዳይ ወደ ስራ። አሁን ጥረግ መሬት፣ እኛ ጠርገን ኡበር ነድተን እንደምንኖር ግቡ። በዶላር በኢትዮጵያ ሕዝብ ድሃ ገንዘብ መኖር የለም። አሁን አየን ፊታችሁ፣ ውጡላችሁም። የጀነራል የኮሎኔል ቅምጦች ቅምጦች ናችሁ፣ በብዛቶቻችሁ ቅምጥ ናችሁና አሁን አልቅሱ ወጥታችሁ። ስለዚህ ይሄን ለማለት ነው። እኔ ምድረ አልቃሽ ብታለቅሺ እኛ 27 ዓመት አልቅሰናል፣ አልቅሱ። ነገር ግን የሚቆጨኝ በእናንተ መከራና ሰቆቃ ደረሰብን ብሎ እናንተን እንድንጠላ ያደረጉን አካላቶች መልሶ ከእናንተ ጋር ቆሞ የአብይ መንግስት ላይ ሲጮው ሳይ አብይ ባንዳነት የለውም። ምክንያቱም ያብቹ ልጅ ነው። በታሪክ በምንም መለኪያ የኦሮሞ ቤተሰብ ተወልዶ ኢትዮጵያን የሸጠ የታሪክ ማንነት የለንም። ኢትዮጵያ ውስጥ የኦሮሞ ሕዝብ ባህልና ጭቆና ቢኖርበትም ኢትዮጵያን ለማዳንና ለመታደግ ዋጋ የከፈለ ግንባር ቀደም ህዝቦች ናቸው። ስለዚህ ኢትዮጵያ በዚህ በመከራ ጊዜ ከኦሮሞ ተወላጅ በሆነ መሪ እጅ መውደቋ ተመልሳ እንድትድን አደረጋት እንጂ እንድትሞት አረጋት። ሄዳችሁ የአገር መከላከያ ሰራዊት ውስጥ ምሽግ የሚቀመጡ 40% የኦሮሞ የገበሬ ልጅ ነው። 40% መዋጮ ወታደር የሚያዋጣ። ስለዚህ ዛሬ ኢትዮጵያ ሉዓላዊነቷ ዳር ድንበሯ ለግብፅ አሳልፎ አብይ ልሸጥ የባንዳ ልጆች እናንተ ናችሁ እንጂ አብይ በምን እንዴ የሌለንን ታሪክ ኢትዮጵያን ሉዓላዊነት አብይ አሳልፎ ሊሸጥ እንደ አብይ ለኢትዮጵያ ሉዓላዊነት ዋጋ የከፈለ ሰው የለም። የኢትዮጵያን ክብር ለማስከበር እንደሱ የሰራ ሰው የለም። የአብዬን ለእምዬ ክስ ሊሆን አይችልም። ከግብፅ ጋር የምትሞዳመዱ ወደ ስልጣን መልሱንና እኛ አባይን እንዳይገደብ እናደርጋለን ብላችሁ የምትሞዳመዱ የማይሰማ የማይታወቅ ይመስላችኋል? የኢሳያስ አፈወርቂ ደህንነቶች ይሄንን እናንተን ባህሪ ስለሚያውቁ በደንብ ነው ሰልሎ ለአብይ የሚያቀብሉት። አብይ ዛሬ ቀኝ እጁ ወንድሙ ኢሳያስ አፈወርቂ ነው። ምክንያቱም የባንዳ ልጆች እንዳሉ ኢሳያስ አፈወርቂ ያውቃል። አብይ ደግሞ ኢሳያስ አፈወርቂ በደንብ ይጠቀምበታል። አሁን ያግዘዋል፣ ወንድሙ ነው ያግዘዋል። ምክንያቱም ለአብይም ለኢሳያስም የጋራ ጠላታችን ህወሓት ናት። የጋራ ጠላት ህወሓት ናት። ህወሓትን ለማጥፋት ሁለቱም የስምምነት አላቸው፣ መጥፋትም ስላለባቸው አካባቢያዊ ቀጠና ሰላም የሚሆነው በትግራይና በኤርትራ መካከልም ሰላም የሚወርደው ህወሓት ግብዓተ መቃብሯ ሲጠናቀቅ ነው። እነ ጌታቸው አሰፋ፣ እነ አቦይ ፀሐዬ፣ እነ ስብሐት ነጋ መቀሌ ተቀምጦ በአስመራና በመቀሌ መካከል ሰላም አይወርድም። ምክንያቱም ታሪካዊ ጥል አላቸው። ኤርትራና ኢትዮጵያ ሰላም ወርዶ በሰላም ህዝቡ እንዲኖር ከተፈለገ ህወሓት ግብዓተ መቃብሯን አጠናቆ ሐውልት መስራት አስፈላጊ ነው። ለዚህ ደግሞ ኢሳያስና አብይ አንድ ላይ ተቆራኝቶ መስራት ትክክለኛ መስመር ነው። ይህም ማድረግ አለባቸው፣ አበረታታለሁ። ስለዚህ ማንም ፖለቲከኛ በዚህ ወቅት ከአብይ በላይ ለኢትዮጵያ ህዝብ አስባለሁ ብሎ ሲንቧረቅ ሳይ የልጁን አቅምና መጠኑን ማንነቱን አለማወቅ የራስህንም ደግሞ ማንነት አለማወቅ ነው። ከእናንተ በላይ አብይ ለኢትዮጵያ ሙሉ ህዝብ፣ አብይ ችግሩ ብሔርተኛ አይደለም፣ መንደርተኛም አይደለም፣ አድሏዊ የለውም። እችን ባንዲራን ነው የሚመለከተው። እዚህ ባንዲራ ውስጥ ደግሞ የ110 ሚሊዮኑ የኢትዮጵያ ደም አለ ብሎ ነው የሚያምነው። ስለ መንደሩ፣ ስለ ሰፈሩ፣ ስለ ግላዊነት አያስብም። የኢትዮጵያን ሉዓላዊነት የሚለካው በዚህ ባንዲራ ስር ነው። ባንዳዎች ናቸው የምትጣሉት፣ ዘረኞች ናቸው የምትጠሉት፣ ጎጠኞች ናቸው የምትጠሉት። ኢትዮጵያዊ ነኝ ያለ ኢትዮጵያዊ አብይን አይጠላም። በዚህ ወቅት አብይን አይጠላም። ኢትዮጵያዊ ነኝ እኔ የሚል በሙሉ ከአብይ ጎን ይቆማል። የሚጠሉት ባንዳ፣ ኢትዮጵያን የማይወዱ ዘረኞች፣ ኢትዮጵያን የማይወዱ እነዚህ ሊጋቡ ይችላሉ በጋብቻ። እናንተ ደግሞ የትም አትደርሱ። ዝም ያለው የማይናገረው በሚሊዮን የሚቆጠሩ ኢትዮጵያዊ ከአብይ ጎን ነው። አዲስ አበባ ውስጥ interview የተደረገውን አይታችኋል። አብይ ቆፍጠን ብሎ ቆንጠጥ ማድረግ አለበት፣ አብይን ነው የምንደግፈው ያለ ነው። የዛን ያህል interview የተደረገ ሰው ውስጥ 100% የአብይ ደጋፊ ነው የነበረው። ህዝቡ ደግፈዋል ማለት ነው። የእናንተ ድጋፍ ፈርቷችሁ አሁን እሳትና ኦኤምኤን ጀዋር ሲናገር ብዙ ተመልካች አለው። ኦንላይን አይታችኋል። 360 ብዙ ሰው እስከ 4000 5000 ኦንላይን ይመለከታቸዋል። የሚመለከታቸው እኮ የኢትዮጵያ ህዝብ ደግፏቸው ሐሳባቸውን ወዶ ሳይሆን ምን ብለው ደግሞ ያባሉን ይሆን ብለው እኮ ነው የሚያዳምጡ። ምን ብለው እርስ በራስ ደግሞ እሳት ይጭሩብን ይሆን፣ ምን መርዝ ይለቁብን ይሆን? ምን የሚያገዳድለን ነገር ደግሞ ይናገር ይሆን ብሎ ከፍርሃት የመነጨ እኮ ነው የሚያዩአቸው። ወዷቸው አይደለም። ሰው ኦንላይን ሰው ማየት ካለበት ወንጌል ሰባኪውን ነው አይደለም? ወንጌል ሰባኪዎች የማይታዩትና OMN እና 360 የሚታዩት ስለሚፈሩ ነው። ምን ስለሚፈሩ? የሚረዙት መርዝ፣ የእርስ በርስ ጦርነት፣ ግድያ፣ ማባላትን ስለሚናገሩ ምን ብለው ደግሞ እሳት ጭረው ሰው ይገዳደል ይሆን? ከፍርሃት የመነጨ ሰው ነው የሚያዳምጣቸው እንጂ እናንተ የወደደን ሰው ነው ኦንላይን ያየን ሺህ ሰው የሚያየን የምትሉት። ማሜ ማሜን እኮ 4000 5000 ሰው ያየዋል። ማሜ ማሜን ወደውት መስሏችሁ? ማሜ ማሜ በብሔር ብሔረሰቦች ውስጥ የሚረጨው መርዝ ቤተሰቤን ደግሞ ያገዳድሉ ይሆን ብሎ የሚፈራው ኢትዮጵያዊ ይመለከተዋል። የሚረጨው መርዝ ስለሚያስብ ጀዋር መሐመድ ምን እሳት ይተፋና ደግሞ 86 ሰው የሞተውና ወደ 200 ሰው ከፍ ብሎ ሰው ያልቅ ይሆን ብሎ ስጋት ነው እንጂ የሚመለከቱት ወደውት አይደለም። ወደውት አይደለም። አፍቅሮ ደጋፊዎቹ አይደለም የሚያዩት፣ የሚፈሩት ሰዎች ናቸው የሚያዩት። ምን ብሎ ደግሞ ዛሬ ሌላ ጦርነት ይጭር ይሆን? ምን ይናገር ይሆን? ሰላም ያወራ ይሆን? ፍቅር ይሰብክ ይሆን? ደግሞ እንደለመደው ግደለው ፍለጠው ብሎ ደግሞ እርስ በራሳችን ያባላን ይሆን ብሎ ስጋት ውስጥ የገባ ሰው ነው ቁጭ ብሎ የሚያየው። 360ም the same the same ነው የሚያየው። ፍቅር ከነሱ ለመስማት ሐሳቡን support ለማድረግ ሳይሆን ፍርሃት ነው። ምን ብለው ደግሞ ያባሉን ይሆን? ምን መርዝ ይረጩብን ይሆን? ምን ብሎ ይከፋፍሉን ይሆን? ምን ብሎ ጦርነት ያውጁ ይሆን አገራችን ላይ? ህዝቡ እዚህ ቁጭ ብሎ የሚሰጋው አገር ቤት ላለው ቤተሰቡ ነው። እያንዳንዱ ኢትዮጵያዊ ቤተሰብ አለው በየክልሉ በየሀገሩ። ምን ብሎ ደግሞ በአንድ ተከበብኩ ባለ ሌሊት 86 ሰው አስጨረሰ። ዛሬ ደግሞ አቀጣጥላለሁ፣ እሳት አቀጣጥላለሁ፣ ቹላለሁ አብይ ላይ ቢል አብይም ዝም ብሎ ከቤተ መንግስት ዘሎ አይወጣም። ወደ ግድያ ይገባል። ስንት ሰው ይገዳደል፣ ወደ ዘረኝነት፣ ወደ ሃይማኖት ጦርነት እንገባ ይሆን ብሎ ነው ፈርቶ የሚያየው። ለእናንተ ግን 10,000 ሰው ስላየ ጀዋር በጣም ደጋፊ ያለው ይመስላችኋል። ሰው አፍቅሮ የሚያየው ይመስላል። ጀዋርን ሐሳብ የማይደግፍ አይደል እንዴ ማአቱ ቁጭ ብሎ የሚያየው? የሚረግመው ሰው እኮ ነው ከስር ቁጭ ብሎ የሚያየው። አሁን እኔ ጀዋር ንግግር አልፎኝ አያውቅም። ምን መርዝ ይረጭ ይሆን ብዬ ነው የማዳምጠው እንጂ ከጀዋር መልካም ነገር አገኛለሁ ብዬ ሐሳቡን ደግፌ አዳምጨው አላውቅም። ምን መርዝ ረጭቶ ደግሞ ህዝባችንን አባልቶ ይሆን ብዬ ነው የማዳምጠው። ምን ጦርነት ያስነሳ ይሆን ብዬ ነው የማዳምጠው። የት ጋር እልቂት ደግሞ የእሱ መንጋዎች ቹ ብሏቸው እርስ በራስ ያገዳድሉን ይሆን ብዬ ነው የምፈራው የማዳምጠው። The same እነ ኤርሚያስ ለገሰም the same የሚፈሩ ሰዎች ናቸው። መርዝና ጥላቻንና የእርስ በርስ እልቂትን ነው ሲሰብኩ የሚውሉት። አብሶ ኦሮሞ ህዝብ ላይ ያላቸው ጥላቻ በጋድ ይታያል። ኦሮሞ ህዝብ ደግሞ በእነሱ ተጠላን ብሎ ነገ የጀዋር መንጋዎች ከመሬት ተነስቶ አብሮ የሚኖረው ህዝብ ላይ ወደ ግድያ ከሄድን በሁለቱ በሚረጩት መርዝ ዜጎቻችን ደም ይፈሳል። ያ ነው የሚያስፈራን። ለዛ ነው የምናዳምጣችሁ እንጂ ሐሳባችሁን ደግፈን ወደናችሁ support አድርጋችሁ እንዴ ማዳመጥ ስፈልግ እኔ ሲሳይ አጌናን ነው የማዳምጠው። Positive የኔን አስተሳሰብ ጥሩ ንግግር ይናገራል ብዬ የማዳምጠው እነ ሲሳይ አጌና ነው። መርዝ ንግግር ምን ረጩ ብዬ ደግሞ ፍርሃት ለማዳመጥ ከፈለግ የጀዋርንና እነ 360 ነው የማዳምጠው። መርዝ ንግግር ምን ረጩ ደግሞ ዛሬ ብዬ ከህወሓት መርዘኛ ንግግር በላይ የጀዋር መርዘኛ ንግግርና የ360 የሚረጩት መርዘኝነት አብሶ በኦሮሞና በአማራ ማህበረሰብ ውስጥ መካከል የሚሰጠው መርዝ አብሮ የኖረውን ህዝብ በሃይማኖት ወይ በብሔር ለማጋጨት የምትረጩት መርዝ አደገኛ ስለነበረ ነው የማዳምጠው። ስለዚህ ይሄን ያህል ሰው እኮ ነው የሚያዳምጠው። ወዳጄ ወንጌል የሚሰብክ ሰው አይደመጥም። ከወንጌል በላይ ፍቅር አለ። ከቁርአን በላይ ፍቅር አለ። ህዝብ የሚፈራውን ነገር ነው ዛሬ የሚያዳምጠው። የሚሰጋውን ሐሳብ ነው የሚያዳምጠው። በሆዱ የሚፈራውን መርዘኛ ሰው ነው የሚደመጠው። እስኪ አዳምጡ። ብዙ ተሳዳቢዎች፣ ዘረኝነትን፣ መጥፎ ነገር የሚናገሩ ሰዎች ተራ ተናጋሪ ቁጭ ብሎ ሰው ያዳምጣል። ከፍርሃት ነው የሚያዳምጧቸው። የሚረጩትን መርዝ ነው የሚያዳምጣቸው። Pain ነው የሚያዳምጧቸው እንጂ ወዷቸው አይደለም። አፍቅሯቸው ሀሳባቸውን ደግፎ አይደለም። ፍርሃታቸውን ነው የሚያዳምጡት። ሰው ይሰጋል፣ ይፈራል። በሚረጨው መርዝ በአንድ ቀን ከበቡሽ ጥሪ 86 ሰው የሞተ፣ በዚህ ወቅት ደግሞ more እጥፍ ሞትና ወይ ወደ ሃይማኖት ወይ ወደ ብሔር ግጭት ይመጣና አገር ወደ መጥፎ ትሄዳለች ብሎ የሚጸልዩ የሚፈሩ ሰዎች አሉ። ስለዚህ በስጋት ደግሞ ዛሬ ከበቡሽ ምን አለ ይላሉ። ዛሬ ደግሞ ምን አለች ምን አለች ተራ ምን አለች ይላሉ። የነ ምን አለች ተራና የነ ከበቡሽ ተራ ሰው በስጋት እንጂ የሚያዳምጠው ፍቅር ይሰብካሉ ብሎ ወዷቸው አይደለም የሚያዳምጣቸው። ከበቡሽ ተራንና ምን አለች ተራ ከስጋት የሚደመጡ ሚዲያዎች ናቸው። ከስጋት፣ ከፍርሃት፣ ከጭንቀት የሚደመጡ። ስለዚህ ይህንን ይመስላል። Thank you። መልካም ምሽት፣ መልካም ግንቦት ልደታ። Thank you።